Al-Haq Ethio.
አንዴ አንድ 10 ደቂቃ 20 ደቂቃ ሰጥተህ ኢምራንም አለ እንትን በሉ። እኔ ደግሞ ልውጣ ለእረፍት፣ እረፍት አድርገህ። ሳራ ሰላም ነው?
ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ ብያለሁ።
እሺ፣ አውሪያቸው።
እሺ፣ ያው እኔ ስለ እስልምና ማወቅ ነው የምፈልገው ብያለሁ በፊትም። ያው ስለኛ አይደለም ወይም ስለ ክርስትና አይደለም እንድትነግሩኝ የምፈልገው እና እስኪ ስለ እናንተ ነቢይ ያለውን ነገር ማለት የነቢይ እንትኑን ልታስረዱኝ ትችላላችሁ? ማለት ከእናንተ ከኛ እኔ አልፈልግም ብያለሁ። ከኛ የራሴ ስለሆነ አሁን እያንዳንዱን ነገር እያየሁኝ ነው እና እስኪ አስረዱኝ።
ኢምራን ትቀጥላለህ?
ካለው ታስቀጥል።
ችግር የለም። ቀጥል ቀጥል፣ እቀጥላለሁ። አንተ ቀጥልና እቀጥላለሁ። ቀጥዬ።
ኢንሻአላህ። እሺ ሳሪ፣ ያው ኢንሻአላህ ጥያቄ ስለ ነቢዩ ስለ አይደለ? ነቢያችን ማን ናቸው የሚለውን ነገር ነው ማወቅ የፈለግሽው?
የእናንተ ነቢይ ማን ናቸው? ያለውን ነገር እንትን ንገሩኝ።
ኢንሻአላህ። እሺ፣ በአጭሩ ኢንሻአላህ ነቢያችን ማን ናቸው የሚለውን ነገር፣ ምን አይነት ስብዕና አላቸው፣ የዘራቸው ምንድን ነው፣ ሙሉ እንትናቸው ኢንሻአላህ እጠቅስልሻለሁ ማለት ነው። ባጭር ባጭሩ ያው ማን ናቸው ከሚለው ስንጀምር ስማቸው ሙሐመድ ይባላል። ያው ከስማቸው ስንጀምር ሳሂሁል ቡኻሪ ይታይሻል። اسمه ስማቸው የአላህ ሰላም በሳቸው ላይ ይሁንና ሙሐመድ ይባላሉ። ተወዳጅ ወይም ደግሞ ተመስጋኝ ምስጉን የሚል ትርጓሜ አለው። አባታቸው ደግሞ አብዱላህ ይባላል። ዘራቸው ሲመለስ ወደ ማን ይሄዳል ከተባለ ወደ አድናን ይሄዳል። ዘራቸው ሲቆጠር ዘራቸው ከየት ነው የመጣው ከተባለ ከነብዩ ኢስማኤል ዓለይሂ ሰላም ወይም ደግሞ ከነብዩ አብርሃም የመጣ ዘር ነው ያላቸው ማለት ነው። ኡምደቱል ቃሪ መጽሐፉ ይታይሻል ብዬ አስባለሁ። ምንድን ነው የሚለው ከተባለ ያው ዘራቸው ሄድ ሄድና እብኑ ቀይዳር ካለ በኋላ እብነ ኢስማኤል የእስማኤል ልጅ፣ እብነ ኢብራሂም የኢብራሂም ልጅ፣ እብነ ኸሊል ራህማን የአላህ ወዳጅ የሆነው የአብርሃም ዘር ናቸው ማለት ነው። በማን በኩል? በኢስማኤል በኩል የአላህ ሰላም በሳቸው ላይ። ስለዚህ ስማቸው ማን ነው? ሙሐመድ ብኑ አብድላህ ይባላሉ። Okay፣ የት ነው የተወለዱ ስንል ደግሞ፣ መቼ የተወለዱ ስንል ደግሞ ሲረተ ነበዊ የተሻለ መጽሐፉ ولد رسول الله في مكة المكرمة በተከበረችው መካ፣ አሁን ሳውዲ አረቢያ ውስጥ ያለች ከተማ ናት። እዛ ተወለዱ ነቢያችን ማለት ነው። Okay፣ في دار أبي طالب የት ቤት ከተባለ አባ ጣሊብ በሚባል ግለሰብ ቤት ተወለደ። Okay፣ يوم الاثنين ሰኞ ቀን ማለት ነው። الثاني عشر አመቱ ደግሞ 12ኛ ወር ላይ ማለት ነው። ረቢዕ አወል በሚባል ወር ተወልዷል ማለት ነው። عام الفيل የዛን ጊዜ ደግሞ የዘመቻ ወር ነበረ። Okay፣ እንቀጥል። ከዛ መቼ ዓመተ ምህረት ከተባለ ደግሞ 571 በዓመተ ልደት አቆጣጠር ማለት ነው። 571 ዓመተ ልደት ተወልዷል ማለት ሰለላሁ ዐለይሂ ወሰለም፣ የአላህ ሰላም በሳቸው ላይ ሆነ። ስለዚህ ዘራቸውን ነግሬሻለሁኝ፣ የት እንደተወለዱ ተናግሬሻለሁ። ሲወለዱ ክስተቱ እንዴት ነበር ስንል ደግሞ ይሄ መጽሐፍ ይታይሻል ብዬ አስባለሁ። አልቢዳያ ወኒሃያ የእብነ ከሲር መጽሐፍ ነው። እንደዚህ ይላል። وروى ابن سعد አለ፣ እብነ ሰዒድ እንደዘገበው ከሆነ أن أم رسول الله የአላህ መልእክተኛ እናት قالت እንደዚህ አለች፣ لما ولدته ስትወልደው خرج من فرجي نور አለ፣ ከማህፀኔ ብርሃን ወጣ አለች። ተናጋሪዋ ማለት የነቢያችን ናት። ምን አለች የነቢያችን ናት? ስወልዳቸው አለች፣ ስወልዳቸው ከማህፀኔ ብርሃን ወጣ። أضاء له قصور الشام አለ፣ የሻም ቤተ መንግስት የሚያበራ ትልቅ የሆነ ብርሃን ከማህፀኔ ወጣ ትናገራለች ማለት ነው። Okay፣ ሲወለድ ደግሞ ያው ወደ ካባ ገባ። ከዛ በኋላ አጎታቸው ማን ስም መረጠቸው? واختار له اسم محمد፣ ሙሐመድ የሚለውን ስም መረጠላቸው። ስለዚህ ይሄ ነው ዘራቸው ማለት ነው ባጭሩ። ይህን ካየን ምን አይነት ስብዕና ነበራቸው ወደሚለው ደግሞ እናልፋለን። ምን አይነት ስብዕና ነበራቸው፣ ማን ናቸው የሚለውን ደግሞ ኢንሻአላህ ባጭር ባጭሩ እጠቅስልሻለሁ ማለት ነው። የመጨረሻ ንግግራቸው ምንድን ነበር የሚለው ግን መጀመሪያ እንመልከት። የመጨረሻ ንግግራቸው ምንድን ነበር ስንል ሳሂሁል ቡኻሪ ሐዲስ ቁጥር 4463 እንደዚህ ይነበባል። ተመልከቺ። The last word አለ፣ የመጨረሻው ንግግር he spoke was "O Allah, with the highest of companion" አለ። ጌታዬ ሆይ የመጨረሻውን ወዳጅነት ቦታ ነው። የመጨረሻ ቃላቸው የተናገሩት ምንድነው ከተባለ اللهم في الرفيق الأعلى የሚለውን ትርጉሙ ምንድነው ከተባለ ጌታዬ ሆይ የላይኛውን ወዳጅነት የሚል ቃል ተናግረዋል። የመጨረሻ ንግግራቸው ይሄ ነበረ ማለት ነው። ቀጣዩን ዓለም ወድጃለሁ፣ ቀጣዩን ዓለም ብለው ተናገሩ፣ ምርጫ ቀርቦላቸው ማለት ነው። Okay፣ ይሄ የመጨረሻ የተናገሩት ንግግር ነው። አሁን ስብዕናቸው እንዴት ነበር ስንል እንደዚህ አምላካችን ሱረቱል አንቢያ ቁጥር 107 ላይ ሙሐመድ ሆይ አለ፣ ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም አለ። አንተ ነብይ ሆይ አለ ለዓለማት እዝነት አድርገን ቢሆን እንጂ አላክንህም። ስለዚህ የተላኩት ለምንድነው ከተባለ ለዓለማት እዝነት ነው የተላከው ማለት ነው። ሱረቱ ተውባ ቁጥር 128 ላይ ከጎሳቸው የሆነ ከሰው ዘር የሆነ ነብዩ ማለት ነው፣ ችግራችሁ በእርሱ ላይ ጽኑ የሆነ የእናንተ ችግር የሚያስጨንቀው የሆነ በእናንተ እምነት ላይ የሚጓጓ እናንተ አንድ አምላክ እንድታመልኩ ጉጉት ማለት ነው። በምእመናን ላይ ርህሩህ አዛኝ የሆነ፣ በደንብ አዳምጪ። በምእመናን ላይ ርህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ አለ። ይህን በሰዎች የተናገረው አምላካችን ለሰዎች በሙሉ ምን ብሎ ተናገረ? እና አለ ከእናንተ ዘር ልጅ የሆነ እንዲሁም ደግሞ ችግራችሁ የእናንተ መቸገር በሱ ላይ በቃ ሰዎች ላይ በጣም ጭንቀት ያለው ሰዎች እንዳይቸገሩ ማለት ነው። እንዲሁም ደግሞ የእናንተ እምነት የሚያጓጓው የሆነ አዛኝ የሆነ፣ ሳራ ተመልከቺ፣ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ አለ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በጣም ሩህሩህ የነበሩ፣ በጣም ለሰዎች የሚጨነቁ፣ እንዲሁም ደግሞ ሰዎች በቃ እምነት እንዲያገኙ ወደ ቀጥተኛው መንገድ ወደ አብርሃም እምነት አንድ አምላክ እንዲያመልኩ በጣም ጥረት የነበራቸው ግለሰብ ነበሩ ማለት ነው። ይሄ እናያለን። Okay፣ ወደ ቀጣይ ስንገባ ደግሞ ነቢያችን እንደዚህ አሉ፣ ቡኢስቱ ሊኡተሚመ መካሪመል አኽላቅ አሉ። እኔ የተላኩት አሉ ጥሩ ስነ ምግባር ላሟላ ነው የተላኩት። ለምንድነው ከተባለ ጥሩ ስነ ምግባር ሊያሟላ ነው የተላኩት ማለት ነው። Okay፣ እንቀጥል። አምላክ እንደ ሱረቱል አዕራፍ ላይ ቁጥር 199 ተመልከቱ። ገርን ጠባይ ያዝ አለ። ገርን ጠባይ ያዝ፣ በመልካም እዘዝ፣ ባለጌዎችን ተዋቸው አለ። ምን አለ? ገርን ጠባይ ያዝ፣ መልካምን እዘዝ፣ ባለጌዎችን ተዋቸው አለ። ይሄ እንግዲህ የነቢያችን ስብዕና ነው። እንቀጥል። አምላክ እንደዚህ ይላል፣ በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ገፍትር አለ። ሰዎችን አለ መጥፎ ስብዕና አላቸው፣ መጥፎ ስብዕናውን በጥሩ ጸባይ አለ። ሰዎችን ስታስተምር በጥሩ ጸባይ ያስተምራቸዋል። እንግዲህ መጥፎን ነገር በመጥፎ አይደለም፣ ሲሳደብ ስደባቸዋል። ሲሳደቡ በጥሩ ነገር መልስላቸው። ገርን ጠባይ ያዝ አለ። ጥሩ አንተ ስብዕናን አሳምር አላቸው አምላካችን። ቀጥሎ ምን አለ? መጥፎ የሆነችውን ነገር ገፍትር፣ መጥፎን ነገር በሙሉ አስወግድ። በቃ ሴቶችን መግደል፣ ሴቶችን መድፈር፣ ኃጢአትን፣ ዝሙትን አስወግድ አለ። በምን ከተባለ በመሳደብ በሰይፍ አይደለም። በምንድነው ከተባለ ተመልከቱ እዚህ ጋር መልካም በሆነችው ጸባይ አለ። አይሽ አይደለ? ስለዚህ አምላካችን በሰይፍ አይደለም ያለው፣ ሰይፍ አንገት እየቆረጥክ አይደለም ያለው፣ ወይም ደግሞ ብር እየከፈልክ አይደለም ያለው። በምንድን ነው ያለው? በመልካም ጸባይ፣ በመልካም ጸባይ መጥፎ ነገር አስወግድ ብሎ ይናገራል ማለት ይሄ የነቢያችን ስብዕና ነው። ብዙ እንትኖች አሉ፣ ግን እዚህ ጋር ላቆምና ኢንሻአላህ ለኡስታዝ ቃላሚ ልልቀቅ።
አሰላሙ አለይኩም። ይሰማል ድምጼ?
ሰላሙ አለይኩም። ይሰማል።
ኡስታዝ ከመቀጠሉ በፊት አንዴ እሺ፣ ያስተጋባ ነው መሰለኝ። ኡስታዝ ቃላሚንም follow አድርጉትና ነገ ማታ ላይ ሎጎስ በሚል ርዕስ ኢንሻአላህ ከኡስታዝ ቃላሚን ቤት እንትን ይኖራል፣ ትምህርት ይኖራል እና ሁላችሁም 573 ሰው አላችሁ እዚህ እንዳትቀሩ እና ሁላችሁም follow አድርጉት። አሁን ሁላችሁም ማለት ነው እዚህ ያላችሁ follow አድርጉትና እሱ እንደገባ እንድትገቡ ነገ ማታም ከእሁድ 3 ሰዓት ላይ ማለት ነው ኢንሻአላህ ሁላችሁም እንዳትቀሩ እና follow አድርጉት። ሲገባ እንድለያችሁ follow አድርጉት ሁላችሁም እዚህ ያላችሁ።
እሺ፣ በዚህ
600 ሰው አላችሁ ሁላችሁም አድርጉ።
አጋጣሚ እሺ፣ ይቅርታ በመሀል ስለገባሁኝ በጣም ይቅርታ።
እሺ ሳሪ ይቅር። አብሽር። አብሽር።
አሁን ነቢዩ ሙሐመድ ማለት ነው ስለ አለፉት ነቢያት ተናግሯል አይደል? ያው አስተላልፏል ለህዝቡ ኤኬሌ ኤኬሌ ብሎ እያንዳንዱ ነቢያት ተናግሯል አይደል? ከይቅርታ ጋር ያስቀመጠው ነገር ካለም በዛችሁም በዚሁ አያይዛችሁ ንገሩኝ።
እሺ አሁን ኡስታዝ ይመልስልሻል ሐቢበቲ። ሁላችሁም follow እያደረጋችሁ አዳምጡ፣ tap አድርጉ።
ሰላም አለይኩም።
ሰላም ወረሕመቱላህ ወበረካቱ።
ይሰማል ድምጼ? መርሐባ። ያው ከሞላ ጎደል ወንድማችን ኢምራን ሰለም ማን ናቸው የሚለውን ጉዳይ ያስቀመጠበት ሁኔታ አለ።
ምናልባት ለመጨመር ያክል የምጨምረው ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያውን ወህይ እድሜያቸው 40 በሆነበት በሂራ ዋሻ ላይ ተቀብለዋል። በመልአኩ ጅብሪል አማካኝነት ወህይ የወረደው እድሜያቸው 40 ሲሆን በሂራ በመካ የወረደበት ሁኔታ አለ። ይሄ ወህይ ለ23 ዓመት በተከታታይ የቀጠለበት ሁኔታ አለ። ሙሉ ቁርአን gradually በተራዘመ ጊዜ በ23 ዓመት ወርዶ የተጠናቀቀበትም ሁኔታ ነው ያለው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም አዲስ የተለየ እምነት ይዘው አልመጡም። ሲያስተምሩ የነበሩት ሌሎች ነቢያቶች ሲያስተምሩ የነበረውን የተውሂድ አስተምሮ ነው ማለት ነው። ስለዚህ ዋና ጥሪያቸው የጥሪያቸው አልፋና ኦሜጋ ምንድነው ከተባለ ተውሂድ ነው። አላህን ብቻ በብቸኝነት ተገዙ፣ أن اعبدوا الله واجتنبوا الطاغوت፣ ሌሎች ነቢያቶች እንዳሉት ማለት ነው። ሰለላሁ ዐለይሂ ወሰለም ስላሴን አላስተማሩም። አላህ አንድና ሶስት ነው፣ አንድም ነው ሶስትም ነው የሚል የ pagan መሰረት ያለው ወይም neo paganism ነው። የ pagan መሰረት ያለው አስተምሮ ይዘው አልመጡም። ያስተማሩት ምንድን ነው? ተውሂድን ነው። አላህ አንድና ብቸኛ ነው። ከዛ ውጭ ያለውን ነገር ያው እሱም ወንድማችንም ይበልጥ ስላብራራው ያው ይብዛ የሚነስም መድገሙ አስፈላጊነቱ አይታየኝም። በተጨማሪ ማንሳት ካለብን ማንሳት ያለብን ብዬ ማምነው ይህንን መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ሌሎች በተለይ በ neutral ገለልተኛ በሆነ መንገድ ታሪካቸውን የነቢያችን ሰለላሁ ዐለይሂ ወሰለም ታሪክን ያጠኑ ምዕራባውያን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ የሚለው ግን ምናልባት አስፈላጊ የሌሎች ምስክርነት ምናልባት አስፈላጊ ነው የሚባል ከሆነ እሱን መጥቀስ ይቻላል። ለምሳሌ ከዚህ ጋር አያይዘን Reverend ቦስወርስ ስሚዝ የተባለ Christian missionary፣ የአሜሪካን bishop እና የ Bible ምሁር የነቢያችን ሰለላሁ ዐለይሂ ወሰለም ታሪክን ካጠኑ በኋላ የተናገሩት ንግግር አለ እና ምን ብለው ነው የተናገሩት ብለን ስንጠይቅ ምንድነው እሳቸው ያሉት? "If ever any man had the right to say that he ruled by the right of the divine, it was Muhammad." መለኮታዊ በሆነ power እና ትዕዛዝ እዚህ ምድር ላይ አስተዳድሬያለሁ ሚል ካለ የማለት mandate ኡ ያለው የማለት መብቱ ያለው ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው በሚል ምስክርነታቸውን neutral ሆኖ ሲያዩት አስቀምጠዋል። አልፎኔስ ዲላ ማርቲን የሚባል ደግሞ ያው የ French statesman writer እና ጸሐፊና ገጣሚ በ1790 እስከ 1869 የነበረ እሱም የተናገረው ንግግር አለ። እሱ ምንድን ነው ያለው? "If greatness of purpose, smallness of means and astonishing results are the three criteria of human geniuses, who could dare to compare any great man in history, in modern history, with Muhammad ሰለላሁ ዐለይሂ ወሰለም?" የዓላማ ታላቅነት፣ ዓላማውን አሸናፊ ከማድረግ አኳያ ያለው መንገድ ጠባብነት፣ በጣም ጠባብ፣ በጣም አስቸጋሪ የሆነ መንገድ ላይ ተጉዞ ያንን ዓላማ አሸናፊ ማድረግ መቻል የሰው ልጅ ታላቅነት የሚመዘንበት መስፈርት ከሆነ ማን who could dare to compare any great man in modern history with Muhammad ነው። አሁን ባለው ዘመናዊ የሰው ልጆች ታሪክ ከመሐመድ ጋር ማን የሚወዳደር አለ? የግለሰብ created arms, laws and empires አለ። ህግጋትን መስርቷል፣ empire ን መስርቷል፣ army ኦችን መስርቷል አለ እና በዚህ መልኩ ሲናገሩ የነበረበት ሁኔታ እንዳለም ያው የምንመለከተው ነው። ሌሎች ተመሳሳይ መሰል አቋም ያላቸው ምሁራን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በትክክለኛ ባህሪና character በትክክለኛ አስተምሮት እዚህ ላይ መጥተው እንደውም ምን አስታወስኩኝ፣ እግረ መንገድ ቶማስ ካርላይል የጻፈውን መጽሐፍ አለ።
Heroes and Hero Worship and Heroic History በጣም የምወደው መጽሐፍ ነው። በነገራችን ላይ እኔ መጀመሪያ ይህንን መጽሐፍ የሰማሁት ከሼህ አህመድ ዲዳት ነው፣ አላህ ይርሐማቸው። እና already አሁን የጠቀስኳቸውን እሳቸው ጠቅሰውታል። በጣም ስለሚገርመኝ ነው ምስክርነቱ። ቶማስ ካርላይልም የተናገረው ንግግር አለ እና ምንድን ነው ያለው? ድሃና ከብት አጋጅ የሆነ ህዝብ፣ በበረሃ የሚኖር ድሃና ከብት አጋጅ የሆነ ህዝብ፣ ዓለም ከተፈጠረ ጀምሮ ማንም የማያውቀው ማለት ነው። ከዛ መጥቶ ምን ይላል ቀጥሎ? "See the unnoticed become the world notable" ይላል። በአንድ ወቅት የማይታወቀው ይህ ህዝብ በሌላ ወቅት ደግሞ the world notable፣ ዓለም የሚያውቀው ሆነ። The small has grown the world great። ትንሽ የነበረው ህዝብ የዓለም ትልቅ ሆነ። Within one century፣ በአንድ century። Arabia the Granada on this hand and Delhi on that ብሎ ይሄ በማን ነው? በአንድ genius አማካኝነት ነው እያለ ነው መጽሐፉ ላይ የሚቀጥለውና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት መልእክት ዓለምን ማጥለቅለቅ የቻለ ነው። ይሄ መልእክት ሌሎች ነቢያት ይዘውት የመጡት መልእክት ነው። ሆኖም በተራዘመ ጊዜ የተለያየ መልክ ይዘው የገቡ pagan ኦች ወይም የጣዖት አምላኪዎች ፈላስፎችን እንደ መሳሪያ በመጠቀም ትክክለኛውን የተውሂድ አስተምህሮ ለመበረዝ በታሪክ ታግለዋል። ተሳክቶላቸውም የበረዙበትም ሁኔታ ተፈጥሮ ነበር። ያ ሁኔታ መቀጠል ስለሌለበት ግን አላሁ ሱብሓነሁ ወተዓላ ታላቁን መልእክተኛ ሰለላሁ ዐለይሂ ወሰለም ላካቸው። ያው ሱረቱል አሕዛብ አላህ ላይ እዛ ላይ እንደሚናገረው የመጨረሻ እና የመደምደሚያ መልእክተኛ አድርጎ ነው ነቢያት ሰለላሁ ዐለይሂ ወሰለም የላካቸው። ይብዛም ይነስም ያው ቅድም ከተናገረው አኳያ ይሄንን ያው ለመጨመር መጨመር ይቻላል ብዬ አስባለሁ። ከዛ ውጪ ነቢያት ሰለላሁ ዐለይሂ ወሰለም ስለ ሌሎች ነቢያቶች ተናግረዋል። አዎ፣ ቁርአን ውስጥ እጅግ በጣም በርካታ በሆነ መልኩ አላሁ ሱብሓነሁ ወተዓላ ስለ ሌሎች መልእክተኞች የተናገረበት ሁኔታ አለ። ስለዚህ አንድ ሙስሊም እንደ ሙስሊም በአብርሃም ያምናል፣ እንደ ሙስሊም በኖህ ያምናል፣ እንደ ሙስሊም በኢየሱስ ያምናል፣ በዳዊት ወይም ዳውድ እናምናለን፣ በሱለይማን እናምናለን። የምናምነው ቁርአኑ ስለተጠቀሱ ነው። እነዚህ አካላት ሙስሊሞች ናቸው ነው የምንለው። የሁዲ አልነበረም፣ ነሳራ አልነበረም፣ አይሁድም አልነበረም። ይሰማል እንዲያ ጀማ?
አዎ ይሰማል።
ይሰማል ኡስታዝ።
መልካም እሺ። ለምሳሌ አለ ኢምራን 3:65 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁድም ወይም ደግሞ ነሳራ አልነበረም ነው፣ ሙስሊም ነበር። ስለዚህ ሁሉም ነቢያት አብርሃም ብቻ ሳይሆን ሌሎች የነቢያት ዝርዝሮች በሙሉ ሙስሊሞች ነበሩ። ሙስሊም ማለት ምን ማለት ነው የሚል ጥያቄ ከተነሳ ፍቃዱን ለዓለማቱ ጌታ ፍላጎት የገበረ ግለሰብ ሙስሊም ይባላል። ስለዚህ እኔ አጠቃላይ ህይወት ፍቃዴን የምመራው ከዓለማቱ ጌታ ፍላጎት በመነሳት ወይም ከዛ አኳያ ከሆነ የዓለማቱ ጌታ ፍላጎት ያው ወደ ምድር ላይ በመጽሐፎች አማካኝነት እንደወረደ እናውቃለን። የአላህ ድንጋጌና ትዕዛዝ አድርግም በሚል አታድርግም በሚል መልክ ቀርቦልናል። እሱን ተቀብዬ ከዓለማቱ ፍላጎት አኳያ adjust እያደረግኩኝ ፍላጎቴን መልክ ማስይዝ ከሆነ I'm Muslim፣ እኔ ሙስሊም ነኝ። ስለዚህ ሌሎች የነቢያት ዝርዝሮችም ሙስሊሞች ናቸው። ሙስሊሞች መሆናቸውን በጣም በዝርዝር የሚገልጹ የቁርአን አንቀጾችም አሉ ማለት ነው። ሁሉ ስለ ነቢያት ሲያወራ ሙስሊሞች እንደሆኑ ነቢያት አላሁ ሱብሓነሁ ወተዓላ በተለያየ ቦታ ላይ ሲናገር ይስተዋላል። ግን ነቢያት ሰለላሁ ዐለይሂ ወሰለምን ከሌሎች የነቢያት ዝርዝሮች የሚለያቸው ምንድን ነው? ይሄ ነብይነት የሚባለው ጉዳይ ከነቢያት ሰለላሁ ዐለይሂ ወሰለም በኋላ የለም ነው። ያበቃል፣ ያከትማል። በአንድ በኩል እሱ ነው። በሌላ በኩል የነቢያት ሰለላሁ ዐለይሂ ወሰለም መልእክት ለውስን ህዝቦች የመጣ መልእክት አይደለም። የነቢያት ሰለላሁ ዐለይሂ ወሰለም መልእክት ለሁሉም የዓለም ህዝብ የዓለም ብቻ ህዝብ ብቻ ሳይሆን ዓለማት ኢንሱንም ያካታል ጅኑንም ያካታል። ዓለማት ሲባል وما أرسلناك إلا رحمة للعالمين አይደል የሚለው አልአንቢያ 107 ላይ፣ ለዓለማት እዝነት አድርገን እንጂ አላክንህም ነው ያላቸው አይደለ? ስለዚህ ለዓለማት የተላኩ፣ ከሳቸው በኋላ ደግሞ ሌላ ነቢይ ወይም ደግሞ ሌላ ረሱል የሚመጣበት ሁኔታ ዝግ የሆኑ ያው ታላቅ መልእክተኛ ናቸው ማለት ነው ነቢያ ሰለላሁ ዐለይሂ ወሰለም። ያው እኔ ይህን ካልኩኝ የሚጨምር ሰው ካለ ገብቶ መጨመር ይችላል።
ጀዛከላ ኡስታዝ። አንድ አንቀጽ ያው ጥያቄዋ ነብዩ ሰለም እና ያው እስልምና ስለሚል ድምፅ አለ ኡስታዝ፣ ያስተጋባል ማይኩ መሰለኝ።
የኔ?
ትንሽ ያስተጋባል። አሁን ይሻላል። ቁርአን ላይ የሚለው ላሳይና ኢንሻአላህ ሌላ ጥያቄ ትጠይቃለች ማለት ነው። ሱረቱል በቀራ ቁጥር 136 ተመልከች፣ እንደዚህ ይላል። በአላህና ወደኛ በተወረደው ቁርአን ወደ ኢብራሂም፣ ወደ አብርሃም ማለት ነው፣ ወደ ኢስማኤል፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያም ሙሳና ኢሳ በተሰጡት በዚያም ነቢያት ሁሉ፣ ተመልከች ሳራ፣ ነቢያት ሁሉ ከጌታቸው በተሰጡት ከእነርሱ በአንድም መካከል የማንለይ ስንሆን አመንን፣ እኛ ለእርሱ ለአላህ ታዛዦች ነን በሉ አለ። ስለዚህ ሙስሊሞች እንደሚለው ከተባለ እኛን በሁሉም ነቢያት እናምናለን። በሁሉም ነቢያት ከአዳም ጀምሮ እስከ ነቢዩ ባሉ ነቢያት በሁሉም ማለት ነው። ሁሉም ከ100 ምናምን ይበልጣሉ፣ ከ100,000 በላይ ናቸው። በሁሉም ነቢያት እናምን። ሁሉም የአላህ ሰላም በእነሱ ላይ ይሁን የተላኩ የተመረጡ ምርጥ የሆኑ ነቢያት ናቸው ማለት ነው። የተመለሰ ይመስለኛል። ሳራ ሌላ ካለች ጠይቂ።
እሺ ወንድሜ አመሰግናለሁ። ሌላ ጥያቄ ደግሞ ያ በእኛ ለማርያም ያ ለድንግል ማርያም በ21 ያ ሁሌ እንትን እንላለን፣ ጽዋ እንጠጣለን ወይም እናወጣለን ማለት ነው። እና እስልምና በማርያም በኩል ያለውን አመለካከት ያለውን ነገር አስረዳኝ ወንድሜ ከይቅርታ ጋር።
Okay እሺ። ስለ ማርያም ዓለይሃ ሰላም ቁርአን በተከበረ ቃል ይገልጸዋል። ወኡሙሁ ሲዲቃ እያለ በብዙ ቦታ ላይ ይገልጻል። ኢንሻአላህ እሱ ላሳይሽና ኡስታዝ በደንብ ያብራራልሻል ማለት ነው። ሱረቱል በቀራ እንክፈቱላችሁም። ሱረቱ መርየም ክፈቱ። በዚህ የመርየም ክብር ስንጀምር ሳራ ቁርአን ላይ በስሟ ተሰይሟል። የቁርአን ምዕራፍ በስሟ ተሰይሟል። ሱረቱል መርየም የማርያም ምዕራፍ የሚባል ቁርአን ላይ አለ። ሙሉ ምዕራፉ ራሱ ሱራ 19 ማለት ነው። ሙሉ የርዕሱ ራሱ ስሙ መርየም የሚል ነው ማለት ነው። Okay ይህን ተመልከቺ። ሱረቱል ማኢዳ ቁጥር 75 ላይ የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆኑ መልእክተኛ እንጂ ሌላ አይደለም። እናቱ በጣም እውነተኛ ናት። ወኡሙሁ ስዲቃ እናቱ ጻዲቅ ናት አለ። ይህን የሚናገረው መጽሐፍ ቅዱስ ወይም ክርስቲያን አይደለም፣ ቁርአን ነው የሚናገረው። ሱራ 5 ቁጥር 75 ዘጋም። በቃ እዚህ ጋር ምንድን ነው ያለው? እናቱ እውነተኛ አላት። ያው ሲዲቅ የሚለው ቃል ብዙ ትርጓሜ እውነተኛ፣ ያው እቺ ማናት? የመርየም የኢየሱስ እናት የሆነች ማርያም ዓለይሃ ሰላም ያላ ሰላም በእሷ ላይ ይሁን፣ የተከበረች ምርጥ የሆነ ንጹህ የሆነ ሴት ናት። ነቢያችን እንደዚህ አሉ፣ كمل من الرجال كثير አሉ፣ ከወንዶች በጣም ብዙ ከፍተኛ ደረጃ ያገኙ ሰዎች አሉ አሉ። ከዛ ولم يكمل من النساء إلا مريم أو كما قال ሐዲሱ ይቀጥላል እና ወአሲያ ብሎ ይናገራሉ። ከሴቶች ደግሞ በቃ በጣም ከፍተኛ ደረጃ ደርሶ ማናት አሉ? ማርያም ናት አሉ። አይሽ አይደለ? ስለዚህ ማርያም ወይም ደግሞ መርየም ዓለይሃ ሰላም ከሴቶች ጻድቅ የሆነች በጣም ንጹህ የሆነች ሴት ናት ማለት ነው። ከሁሉም የበለጠች ሴት ናት ማለት ነው። በጣም ደረጃ አላት ማለት ነው። Okay ሱረቱ አሊ ኢምራን ደግሞ እንመልከት ምን እንደሚል። አምላክ እንደዚህ ይላል። ተመልከች። ሱረቱል መርየም፣ ሱረቱ አሊ ኢምራን። እሺ፣ ሱረቱ አልኢምራን ቁጥር 36 እንደዚህ ይላል። የኢምራን ባለቤት ሀና፣ ሀና የማርያም እናት ማለት ነው። ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከራሴ ነጻ የተደረገ ሲሆን ለአንተ ተሳልኩኝ፣ ከእኔም ተቀበል አንተ ሰሚ አዋቂ ነህ ባለች ጊዜ አስታውሳለህ። እንግዲህ ሀና ተሳለች ባተሳለች ልጅ ሊወልድ ነውና ልጁን ጻድቅ አድርጎ ማለት ነው።
አዋቂ ነህ ባለች ጊዜ አስታውሳለህ። እንግዲህ ሀና ተሳለች ልጅ
ከዛ በወለደቻትም ጊዜ ጌታዬ ሆይ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔ መርየም ብዬ ሰይሜያታለሁኝ፣ ስም አውጥቼላታለሁኝ። እኔም እሷን ዘርዋን ከተረገመው ሰይጣን በአንተ እጠብቃለሁ አለች። እንግዲህ የተናገረችው ማናት? ሀና ናት ማለት ነው። ቀጥል። ቁርአን እንደዚህ ይላል 37 ላይ፣ ቁጥር 37 ላይ ጌታዋን በደህና አቀባበል ተቀበላታል። ጥሪዋን ተቀበላት፣ የተጠራችውን ጥሪ ተቀበላት። ስለዚህ ማርያም ምን አደረገ ከተባለ ከሰይጣን ጠበቃት። ቀጥሎ ተመልከቱ። በመልካም አስተዳደግ አስፋፋት። ዘካሪያ አሳደጋት። ዘካሪያ በእርሷ ላይ በገባ ጊዜ ተመልከቱ፣ በእርሷ ዘንድ ሲሳይ ያገኝ ነበር። ማርያም ሆይ ይህ ለአንቺ ከየት ነው አላት። እርሱ ከአላህ ዘንድ ነው፣ አላህ ለሚሻው ሰው ሲሳዩን ያለ ድካም ይሰጣል አለችው። ይሄ የተናገረችው ማርያም ናት። Okay። ስለዚህ በቁርአን ላይ በጣም የተከበረች ሴት ናት ማለት ነው። Okay። ግን እኛ ሙስሊሞች አናመልካትም። የተከበረች ሴት ብትሆንም እኛ ግን ሰዎችን አናመልክም። የምናመልከው ማን ነው ከተባለ ማርያም ዓለይሃ ሰላም ስታመልከው የነበረውን እናመልካለን። ማርያም ዓለይሃ ሰላም የሙስሊም እህታችን ናት። አሁን ለእኔ ማርያም እህቴ ናት፣ ኢየሱስ ደግሞ ወንድሜ ነው። ነብዩ ለምን ሲባል ቁርአን እንደዚህ ኢነመል ሙእሚኑነ አማኞች ወንድማማቾች ናቸው አለ። ስለዚህ ማርያም ደግሞ በአላህ አማኝ ነበረች። ስለዚህ ለእኔ እህቴ ናት ማለት ነው። በእምነት እህቴ ናት ማለት ነው። Okay፣ የአላህ ሰላም በእሷ ላይ። በጣም ጻድቅ የነበረች፣ አምላኳን የምትፈራ፣ ለአምላኳ ታዛዥ የነበረች፣ እንዲሁም ልጇ ራሱ የማርያም ልጅ ራሱ በጣም ጻድቅ የነበረ ነብይ፣ የተከበረ ነብይ፣ አላህ ሰላም በእሱ ላይ ሆና የተከበረ ነብይ ነው። ግን ሙስሊሞች እንጂ እነሱን አናመልክም። የሚያመልክ ሙስሊም አለ እንዴ ማርያምን? እኛ ማርያምን አናመልክም። የምናመልከው ማን ነው ከተባለ ማርያምን የፈጠራት፣ ማርያም ስታመልከው የነበረውን አካል እናመልካለን ማለት ነው። ይሄን ይመስላል። ተመልሶልሻል ሳራ። ኡስታዝ ቃላሚ በደንብ ሄድበት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይብዛም ይነስም ሀሳቡ ተገልጿል። ምናልባት ከተጨመረ መጨመር አለብኝ ብዬ ማስበው መርየም ያው ከዓለማት ሴቶች ሁሉ የተመረጠች ነች። በዚህ ረገድ ቁርአን አልኢምራን 42 ላይ የሚናገረው ነገር አለና وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين ይላል። አላህ መረጠሽ፣ አነጻሽ፣ መረጠሽ ከዓለማት ሴቶች ሁሉ ብሎ እሷ እንደተመረጠች ያው አላህ ያስቀምጣል። ከዛ ውጪ መርየምን በተመለከተ ያለን አቋም የታላቁን ነቢይ ዒሳ ዓለይሂ ሰላም እናት መሆኗ ነው። ይህም እዛው አንቀጽ ላይ 347 ላይ የሚያስቀምጠው ነገር አለ። በተአምር ያለማንም ካለማንም ወንድ ጋር ሳትገናኝ በተአምር ታላቁን መልእክተኛ አልመሲህ ኢሳ ወይም ኢየሱስ ክርስቶስን የወለደች ነች። መልአኩ ሲያበስራት በዛን ወቅት እሷ ያለችው قالت رب أنى يكون لي ولد ولم يمسسني بشر፣ ሰው ያልነካኝ ሲሆን እንዴት ልጅ ሊኖረኝ ይችላል ብላ ስትጠይቅ መልአኩ መለሰላት፣ قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون። ልጅ ሳይኖረኝ ሰው ያልነካኝ ሲሆን ያው አፈጣጠር ሁለት አይነት ነው። አንደኛ natural ተፈጥሮ የሆነ የአፈጣጠር አቅጣጫ አለ። በወንድና በሴት መካከል በሚኖር ጾታዊ ግንኙነት የሚኖር ውልደት አለ። መርየም የምታውቀው ይህንኑ የውልደት መንገድ ነው። ከዛ አንጻር መልአኩ ልጅ ሲያበስራት ተደናግራ እንዴት ልጅ ሊኖረኝ ይችላል? መልአኩ መለሰ፣ አላህ የሻውን ይፈጥራል። ስለዚህ ኢሳን የመፍጠር ጉዳይ የአላህ ጉዳይ ነው። አላህ ሲፈልግ ይፈጥረዋል። አንድ ነገር በሻ ጊዜ ይሁን ካለው ይሆናል በሚል ነው እና እነዚህም ነገሮች አሉ ማለት ነው። መጨመር ካለብኝ ምናልባት ስለዚህ እኛ መርየም ቅድም እንደሆነችና የዒሳ እናት መሆኗን እናምናለን። ያ ብቻ ሳይሆን ከዓለማት ሴቶች በሙሉ የተመረጠች መሆኗን እናምናለን ማለት ነው። ስለዚህ በጣም የተከበረ እና የተለየ ቦታ ያላት ሙስሊም እህታችን ነች መርየም ማለት ነው። በቂ ነው አይደለ እህታችን ሳሪ?
አመሰግናለሁ።
እሺ፣ ሌላ ጥያቄ ያለሽ ወገኖች?
የለኝም፣ የለኝም።
Okay፣ እንደዛ ከሆነ እኔ ልጠይቅሽ ከሆንሽ።
እሺ።
ማርያምን ለምንድን ነው የምታመልኳት?
ያው የጌታችን እናት ስለሆነች ታማልዳለች ብለንም ስለምናስብ ማለት ነው።
ታዲያ ታዲያ የኢየሱስ እናት ከሆነች እኮ ማምለክ ያለባችሁ እኮ እሷ ስታመልከው የነበረውን አካል ነው እንጂ እሷ የነቢይ እናት ስለሆነች መመለክ የለባትም እኮ። መመለክ ያለብሽ ሳራ እሷ ስታመልከው የነበረውን አካል ነው እንጂ እሷን አይደለም። ማርያም ራሷን ታመልክ ነበር እንዴ?
ራሷንማ እንዴት ታመልካለች?
ማን ነበር ስታመልክ የነበረው ማርያም?
ፈጣሪዋን ማለት አምላኳን ማለት ነው።
ታዲያ እናንተ ለምንድን ነው ማርያምን ከማምለክ አምላክን የማታመልኩት? አምላክን ብቻ የማታመልኩት?
እሱ ለእኔም ጥያቄ ነው። አሁን ላይ እኮ ያው እየጠየቅኩኝ የተረዳሁኝ ነው አይደል?
ትክክል። እና በደንብ ማምለክ አለባችሁ። ግን የሚገርመው ነገር መሰላችሁ በዚህ ጋር የማነሳው ሳሪ በክርስትና ያለችው ማርያም በጣም ከይቅርታ ጋር ለቃሉ በጣም ደባሪ ነገሮችን ታደርጋለች። ታውቃለች እንደምታለ በክርስትና ያለችው ማርያም፣ በእናንተ መጽሐፍ ያለችው ማርያም
እያዳመጥኩ ነው።
ምሳሌ በክርስትና ያለችው ማርያም ለወንዶች ጡቷን ታጠባ ነበረ። ታውቂያለሽ ይሄንን?
ምን ታደርግ ነበረ?
ጡቷን ታጠባ ነበር ለወንዶች።
ለየትኛው ወንዶች? ከልጇ በስተቀር ማለት ያው ከኢየሱስ ክርስቶስ ሌላ።
ከልጇ በስተቀር።
ይሄን አላውቅም። እስኪ
እሱ ላሳይሽና በቃ ያው ይበቃሽ። አንድ ብቻ ላሳይሽ። በጣም ብዙ አሉ፣ ግን አንድ ብቻ ላሳይሽና ከዛ ይበቃል ማለት ነው። ይሄ መጽሐፍ ይታያል ብዬ አስባለሁ። አንዴ ያው ለንጽጽር እንዲሆን ነው እንጂ ባናየውም ችግር የለውም። ግን ንጽጽር እንዲሆንልሽ ላሳይሽ ብዬ ነው እንጂ ይሄ መጽሐፍ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ይባላል። መጽሐፉን በደንብ ተመልከችው። የታተመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መጽሐፍ ከወንጌል ጋር እኩል የሆነ መጽሐፍ ነው። ከወንጌል ጋር እኩል የሆነ መጽሐፍ ነው። እዚህ ጋር ማየት ትችላለሽ ማለት ነው። ምሳሌ አሳታሚ ማነው ከተባለ፣ በየትኛው ጊዜ ታተመ ከተባለ ብፁዕ ወቅዱስ ሊቀ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማን ናቸው? አቡነ ጳውሎስ ጊዜ የታተመ መጽሐፍ ነው ማለት ነው። አሁን ላሳይሽ ጡቷን እንደምታጠባ page 184፣ page 184 አብረን እናንብብ። ተመልከች። በዚያ ሰዓት ከንፈሮቹን ይዞ አፉን ከፍቶ ሶስት ጊዜ እፍ አለበት። የከበረ ትንፋስም ከትንፋስ ጋር ይጨምር፣ ስጋህም ከነፍስ ጋር የከበረ ይሁን አለው። አንተ በላይ እፍ ያልክበት የተቀደሰ የከበረ ነው አለው። ይህንንም ብሎ ሕፃን መድኃኔ ዓለም ወደ ድንግል እናቱ ታቀፈ። ኢየሱስ ወደ ማን ሄደ? ወደ ድንግል እናቱ ታቀፈ። ጡቷንም ጠባ። ኢየሱስ የማርያም ጡት ጠባ። ለእርሱም አለ ለመብዓ ጽዮን የግራ ጡቷን አጠባ። ብፁዕ ተክለ ማርያምም አይቶ ለሰው ፈጽሞ የሚያስደንቅ ነገር ነገረው። ቅድስት ድንግል ማርያምም ፈገግ አለች ይላል። እንግዲህ ሰውየው ይሄ ነው። እንግዲህ ይታይሽ ሳራ፣ ሰውየው ይሄ ነው። ሰውየው ይሄ ነው። ጠቢው ማለት ነው። ጠቢው ይሄ ነው። ይሄ ነው ሰውየው። ዘመዱ አይደለ ልጁ አይደለ፣ ታጠባዋለች ጡቷን። ይሄ ትክክል ታስቢያለሽ ሳራ?
ወይ ወንድሜ?
ይሄ ትክክል ነው ታስቢያለሽ? ደግሞ ትስቃለች፣ ትስቃለች ማርያም። አሁን እዚህ ጋር መደንገጥ ነበረባት፣ ግን ተመልከች፣ ቅድስት ድንግል ማርያም ፈገግ አለች፣ ሳቀች ይልሻል። እዚህ ጋር ትስቃለች፣ ራሱ ጡቷን እያጠባች ማለት ነው። በክርስትና ትክክል ነው ታስቢያለሽ? ይሄ አሁን ይሄ ስድብ ነው። እኔ በእስልምና ይሄ መጽሐፍ አሁን እውነቱን ማርያም ከሆነች ማርያም እየሰደበ ነው ያለው። በቃ ይሄ መጽሐፍ በግልጽ ማርያምን እያንቋሸሸ ነው ያለው። ግን መጽሐፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ጳውሎስ የታተመ መጽሐፍ ነው። የቤተክርስቲያን መጽሐፍ ማለት ነውና ከዚህ በላይ ማንቋሸሽ ያለ አይመስለኝም። በእስልምና ግን ያለችው ማርያም የአላህ ሰላም በሷ ላይ ይሁንና የማትመለክ ንጹሕ የሆነች ሴት ናት። የተከበረች አምላክ ከዓለማት ሴቶች ያበለጣት ናት እንጂ ለማንም ጎረምሳ ጡቷን አታጠባም። እሺ ሳራ፣ በንጽጽር መንገድ ላቅርብልሽ ብዬ ነው።
እሺ። ያው ያወቅኩኝ ስለሆነ ጥያቄ ካለኝ ጠይቃለሁ። ቀጥሉ እናንተ።
Okay፣ ሌላ ጥያቄ ካለሽ ጠይቂ። ቤቱ ክፍት ነው ለጥያቄ። ቤሪ እና ሚኪ ገብተዋል። ሚኪ ሰላም ብያለሁ።
ሰላም ኢምራን፣ ሰላም ነው።
ሰላሙን አላመን ተቢያል ሁዳ ወገናችን ከየት ቤተ እምነት ነው?
እኔ የወንጌል አማኝ ነኝ፣ ግን አሁን ያልከበት ነገር አንድ ነገር ማለት ፈልጋለሁ ከተፈቀደልኝ።
ትችላለህ።
Okay፣ በአንደኛ ደረጃ አንድ በአይሁድም በምንም እምነት የማይታወቅ መጽሐፍ አምጥተህ ማርያም እንደዚህ ናት የክርስቲያኖቹ ብለህ ልትወግን አትችልም። ለምንድን? መጽሐፍ ቅዱስን እኛ አንድ ነው የምናምነው፣ እሱም ብሉይ ኪዳንና አዲስ ኪዳን የሚባል ነው። ሌላ መጽሐፍ ቅዱስ የሚጻፍ ብዙ ተረት ተረቶች ሊኖሩ ይችላሉ፣ ግን ያ ተረት ተረት ነው እንጂ የክርስቲያን ወይም ኢየሱስ ክርስቶስ እናት ናት ማለት አይደለም። ልክ በቁርአኑ ላይም የተለያየ ሀዲስ እየተጻፈ ስለ ነቢዩ መሐመድ መጥፎ መጥፎ ጥሩ ያልሆነ ነገሮች እንደሚጻፈው ሁላ ነቢዩ መሐመድ እንደዛ ናቸው ማለት አይደለም። ስለዚህ እዚህ ጋር መታረም አለበት ማለት ነው። የ500 ሰው ስለሚያየው የክርስቲያን ማርያም እንደዚህ ናት እንደዚህ ናት ማለት አግባብ አይደለም። ለምን? ይሄ አቡነ ጳውሎስ ምናምን የጻፋቸው ተረት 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 ነው እንጂ የመጽሐፍ ቅዱስ አይደለም። የትኛውም የመጽሐፍ ቅዱስ አገር ላይ ብትሄድ ከኢትዮጵያ ኦርቶዶክስ በስተቀር ማንም አይቀበለውም ይሄንን መጽሐፍ ቅዱስ። ስለዚህ ይሄ አንድ ግለሰብ በራሱ ተነሳስቶ ስለ ማርያም የጻፈው ተረት ተረት ነው ማለት ነው።
ሰዓት አልቋል። አሁን mute አድርገህ ታዳምጠኛለህ ማለት ነው። አንድ ጥያቄ ልጠይቅህና mute ታደርጋለህ። ጥያቄ ምንድን ነው? ኦርቶዶክስ ክርስቲያን ናቸው አይደሉም?
ነን ይላሉ፣ ግን ንጹህ ወንጌል ነው የሚሰብኩት አይደለም።
በቃ እናመሰግናለን። Mute አድርገው። እሺ፣ ይሄ ልጅ ምንድን ነው ያለው? ይሄ መጽሐፍ ያው ተራ መጽሐፍ ነው ብሎ እንግዲህ ይታያችሁ የቤተ ክርስቲያኗ መጽሐፍ ተራ መጽሐፍ ብሎ ያንቋሸሸው ሚኪዬ፣ ከይቅርታ ጋር ራስህን ጠብቅልሃለሁ። ለምን ይሄ መጽሐፍ ቤተ ክርስቲያን የምታሳተመው መጽሐፍ ነው። ባይ ከወንጌል ጋር እኩል የሆነ መጽሐፍ ነው። እሺ መጽሐፉን አታውቅም። በማታውቀው ነገር ማማት አልነበር። አንተ ጴንጤ ነህ። ጴንጤ በዚህ መጽሐፍ አያምንም። ስለዚህ ዝም ነበር ማለት ነበር። በማጋ መግባት አልነበር። Mute አድርግ፣ mute አድርግ። እኔ አዳምጫለሁ። ስለዚህ አታቋርጠኝ። እሺ ይሄ መጽሐፍ ያጀማ ከወንጌል ጋር እኩል የሆነ ነው። ወንጌል ታውቃለህ? ወንጌል ጋር እኩል የሆነ መጽሐፍ ነው። ላሳይክ ማስረጃ እዛ መጽሐፉ ላይ ላሳይክ። እዛ መጽሐፉ ላይ ይሄንን አንብቦ ስተመለከት ከወንጌል ቃል ኪዳኑ ጋርና ከወንጌል ቃልና ከኪዳነ ማህያዊ ጋር ያላነሰ ነው አለ። ከወንጌል ጋር ያ ከወንጌልና ስለዚህ brother በማታውቀው ነገር ባትፈተፍት ጥሩ ይመስለኛል። ጥሩ በቃ ቢቅርብህ ይሻላል ባይ ነኝ ማለት ነው። ይሄ የመጀመሪያ point ነው። ስለዚህ mute አድርግ፣ አሁን mute አድርግ። ድጋሚ ካነሳ ወገናችን ትወርዳለህ። እሺ ተባረክ። ስለዚህ ይሄ መጽሐፍ official የሆነ የቤተ ክርስቲያን መጽሐፍ ነው። ኦርቶዶክስ ደግሞ ክርስቲያን ናቸው። አንተም አዎ ይላሉ ብለኸኛል። ስለዚህ ክርስቲያን ከሆኑ ክርስቲያኖች በመጽሐፋቸው ላይ ይሄን አስቀምጠዋል። አንተ አታምንበትም፣ ትክክል፣ አንተ አታምንበትም። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፌ ነው ብላ አሳትመዋለች። አንተ ማነህ? ከጊዜ በኋላ መጥተህ መጽሐፉ ትክክል አይደለም ብለህ የምትናገረው? ቢሰሙ ባይዘው ይደፉሃል። ለምን የቤተክርስቲያን መጽሐፍ ያንቋሸሽክ ነው ያለው። Anyway እናመሰግናለን። ቀጥሎ ምንድን ነው? ቁርአን ላይ እና ሐዲስ ላይ ነብዩን የሚያንቋሽሽ ነገር አለ ብለሃል። እሱን ወደ ኪስ ትመልሰዋለህ። ለምን ከሐዲስም ሆነ ከቁርአን አንድ ነቢያችንና አምላክን የሚያንቋሽሽ ነገር የለም። ከመጽሐፍ ግን ኢየሱስን የሚያንቋሽ ከ100 በላይ፣ በደንብ አዳምጠኝ፣ ኢየሱስን የሚያንቋሽ ከ100 በላይ ማስረጃ አመጣልሃለሁ። አሁን ከፍቼ አሳይሃለሁ። በክርስትና በመጽሐፍ ቅዱስ ያለው ኢየሱስ ምን አይነት ስብዕና እንደነበረው የምንወያይ ይሆናል። ካልደበረ መጽሐፍ ቅዱስ የሚለው ማለት በመረጃና በማስረጃ ላሳይ ይችላል። ቁርአን ላይና ሐዲስ ላይ ግን challenge አቅርብልሃለሁ። እሺ ሚኪ፣ አሁን ከፈለግ እስከ ምትሞት ድረስ አንተ በህይወት እስካለህ እኔ በህይወት እስካለሁ የፈለግከውን ሐዲስ ፈልግ፣ ሰሒህ የሆነ ሐዲስ፣ የፈለግከውን ሐዲስ እንደው አምቦራ የፈለግከውን ሐዲስ፣ የፈለግከውን የቁርአን አንቀጽ ፈልግ። ለምን አዲስ የፈለግከውን ብቻ አድርግ። ነቢያችን የሚያንቋሽሽ አንድ ሐዲስ አታመጣም። አንድ ሐዲስ በሙሉ እውነት እነግርሃለሁኝ፣ ሰሒህ የሆነ ከነቢያችን አንደበት ሰለላሁ ዐለይሂ ወሰለም የመጣ ነቢያችን የሚያንቋሽሽ አንድ ማስረጃ የለም። እኔ ግን አንተ 66 ላይ ከምታምንበት መጽሐፍ ቅዱስህ ከ100 በላይ ኢየሱስን የሚያንቋሽሽ ማስረጃ አወጣልካለሁ ማለት ነው። Anyway ይሄን ይመስላል። አሁን ፈቃደኛ ከሆንክ ወደ ውይይቱ እንግባ።
Okay፣ ያው በአንደኛ ደረጃ አንድ ነገር ማለት ፈልጋለሁ። እዚህ ጋር ሚታ በአንደኛ ደረጃ በስነ ስርዓት ልታናግረኝ ተገቢ ነው። እኔ በስነ ስርዓት እንደማናገር አንተም በ respect ልታናገረኝ ግዴታ አለብህ ብዬ ነው የማምነው። በሁለተኛ ደረጃ ደግሞ ምን ማለት ፈልጋለሁ፣ መጽሐፍ ቅዱስ እንደሚለው እኛ ከሰበክላችሁ ወንጌል በስተቀር የእግዚአብሔር መልአክ እንኳን መጥቶ ቢሰብካችሁ እሱ የተረገመ ይሁን ይላል። ስለዚህ ቃሉ ካለ ይሄንን መጽሐፍ ቅዱስ በመንፈስ ቅዱስ በመጽሐፍ ቅዱስ መርምረ ማውገዝ የክርስቲያን ግለሰብ አንድ ስራ ነው። ስለዚህ ይሄ አቡነ ጳውሎስ ምናምን የተባለው እንደዚህ የጻፈውን completely ይወገዛል ማለት ነው። ለምን? ከኢትዮጵያ ኦርቶዶክስ በቀር ብቻ፣ እደግመዋለሁ፣ ከኢትዮጵያ ኦርቶዶክስ በስተቀር ሌላ የትም ሀገር ብትሄድ ይህ መጽሐፍ ቅዱስ አይቀበሉትም። ስለዚህ ወንጌል ከወንጌል ጋር የሚስተካከል ነው ስላለ ሌላው ወንጌል ጋር አይሁዶች የጻፉት ወንጌል ጋር እኩል ነው ማለት ከአንድ ከተማረ ሰው ይሄ አይጠበቅም። ስለዚህ ይሄን ለማለት ፈልጋለሁ። Thank you።
እሺ፣ አሁን የተናገርከው ላይ ማጠቃለያ ስትና ወደ ጥያቄ አልፋለሁኝ። ያው ሰምታችኋል፣ በጣም ሰምታችኋል። ሚኪ ራስህን ጠብቅ፣ ሚኪ ራስህን ጠብቅ። ለምን ብፁዕ ወቅዱስ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት የሆኑትን አቡነ ጳውሎስን ይወገዛሉ ነው ያላቸው። ጀማ አዳምጣችሁኛል? ኦርቶዶክስ አዳምጣችኋል? ሚኪ ምንድን ነው ያለው? አሁን ጳጳስ ዋናቸው ጳጳሳችሁ ማለት ነው። ይሄ እንግዲህ ጳጳሱ ማለት ነው ከሐዋርያት ተምሮ የሚታሰብ የተዋረሰ የመጣ ጳጳስ ነውና ያንን ጳጳስ ነው ይወገዛል ያለው። አቡነ ጳውሎስ ዋናው ፎቶ ላውጣላችሁ። አቡነ ጳውሎስ የት ነው ጳውሎስ? ይሄን ሰውዬ ነው እንግዲህ ያወገዘው። ይሄን ሰውዬ አሁን ሙተዋል። ይሄ ሰውዬ አወቃችሁት? ዋናቸው ይሄ ሰውዬ ባይዘው የተዋረሰ ነው፣ ከሐዋርያት ተቀባብሎ የመጣ ብሎ ያምናሉ። ሹመቱ ራሱ ማለት ነውና ወገናችን ሚኪ ራስህን ጠብቅ። Anyway ወደ ጥያቄ አልፋለሁኝ። ወገናችን ከየት ቤተ እምነት ነህ? ወደ ጥያቄ አልፍ።
እኔ ንጹህ የወንጌል አማኝ ነኝ።
እሺ ጥያቄ ነበር መጽሐፍ ቅዱስ ላይ።
ጠይቅ፣ ችግር የለም።
መጽሐፍ ቅዱስ ላይ ኢየሱስን በጣም ብዙ ያንቋሸዋል እና ለምንድን ነው የሚያንቋሸው?
ለምሳሌ?
ለምሳሌ ትል ይለዋል። ታውቃለህ? ትል ትል ይለዋል።
አዎ yes፣ ትንቢት መጽሐፍ ላይ እንደ ትል ይለዋል በትክክል።
ታዲያ ኢየሱስ ትል ነው?
በአንደኛ ደረጃ እንደ ትል ሲባል እንደተዋረደ እንደሚረገጥ ማለት ነው እንጂ ይሄ ትል እንስሳው ማለት አይደለም።
ቆይ አሁን አንተ መጀመሪያ ስንጀምር ወገናችን አንተ መጽሐፍ ቅዱስ ላይ ጨምረሃል። አንድ ጥቅስ ልክፈትልህ። መጽሐፈ ምሳሌ አንዴ pause አድርገው።
ጨምሬያለሁ አይደል?
መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍህ ሐሰተኛ እንዳትሆን በቃሉ አንዳች አትጨምር ይላል። ቃሉ ላይ መጨመር የለብህም። አንተ ግን ሙስሊሞች ምን የሚል ቃል ጨምር? እንደ የሚል ቃል ጨምረሃል። መጽሐፉ ላይ እንደ የሚል የለም። እኔ ግን ትል ነኝ ያለው እንጂ እኔ እንደ ትል ነኝ አላለም። ትል ነኝ እንደ ትል ነኝ ደግሞ ይላል። አንተ እንደ የሚል ቃል ጨምረሃል። ሚኪ ትቀጸፋለህ ማለት ነው። ጥንቃቄ አድርግ የእግዚአብሔርን ቃል ስታነብ። አሁን
Okay፣ እዚህ ጋር አንድ እሺ፣ እንደዛ ካልከኝ አሁን ለምሳሌ ውዴ እንደ አሞራ ጥቁር ነው ይለዋል። እግዚአብሔር ነው እንግዲህ ስለ ልጁ የሚናገረው። ይሄ ማለት ኢየሱስ ክርስቶስ አሞራ ነው ማለት ነው? እንዴት ነው የምታስበው?
ስለ አሞራ አልጠየኩም። እኔ ስለ አሞራ ጥያቄ ምንድን ነው ከተባለ
አይ እንደዛ አልከኝ እኮ፣ አትጨምር ብለሃል። ስለዚህ እንደ ትል ነው ብለኸኛል አልኩ። ስለዚህ መጽሐፍ ቅዱስ ደግሞ ቆይ አስጨርሰኝ፣ አሁን
ጨርስ ጨርስ።
አዎ። ስለዚህ አሁን ያልከኝ ነገር ምንድን ነው? ትወገዛለህ፣ ትቀጸፋለህ ምናምን። ሲጀመር ምንም የሚወግዘኝ የሚቀስፈኝ ማንም ግለሰብ የለም። በሁለተኛ ደረጃ ደግሞ መጽሐፍ ቅዱስ እንደሚናገረው አትጨምር የሚለው ሌላ ነገር ነው እንጂ እንደ ትል የተባለውን እንደ ትል ውሰድ አይደለም። ምክንያቱም ይሄ ምሳሌ አነጋገር ነው። በትንቢት አሁን ለምሳሌ ኢየሱስ ክርስቶስ ውዴ እንደ አሞራ ጥቁር ነው ይለዋል። የተናቀ ደምግባት የለውም ይላል። ደምግባት በቃ ይሄ ምሳሌ አነጋገር ነው። አሁን ለምሳሌ ውዴ እንደ አሞራ ጥቁር ነው ሲል ህመምተኛ መሆኑን like መጎዳቱን የሰውን ኃጢአት መሸከሙ እሱ ላይ የሚታየውን እንትን ነው የሚያሳየው። በቃ የፊትነት መጥቆር ነው እንጂ ምሳሌ አነጋገር እንደ አሞራ ጥቁር ነው ሲባል ኢየሱስ ክርስቶስ ጥቁር በቃ እንደ አሞራ ጥቁር የሆነ መልክ አለው ማለት አይደለም። ስለዚህ ያው እንደዚህ እንደማለት ነው ማለት ነው። መጽሐፍ ቅዱስ ስናነብ ያው ምሳሌ አነጋገር ብዙ ብዙ አሉ። እንደ ትል ይለዋል። ትል ማለት ደግሞ እንደነገርኩ ነው፣ እንደሚረገጥ፣ እንደተናቀ እንደሚሆን ነው የሚያመለክተው ማለት ነው።
እሺ አሁን እድል ስጠኝና መጀመሪያ ሚኪዬ መጽሐፉን አላነበብከውም፣ ከይቅርታ ጋር ሳታነብ አታውራ። ስንጀምር ሲቀጥል የሚቀጽፈኝ የለም ብለሃል። እግዚአብሔር አይቀጽፍም ማለት ነው። መጽሐፈ ምሳሌ ላይ እኮ እንዳይዘልፍ ሐሰተኛ እንዳትሆን በቃሉ አትጨምር ይላል። አንተ ግን ጨምረሃል። አሁን ጥያቄ አቅርብልሃለሁ። ምንድነው ጥያቄ ከተባለ እንደ ትል የሚል ጥቅስ አውጣልኝ። እንደ ትል የሚል ጥቅስ አውጣልኝ please። የት ነው እንደ ትል የሚለው?
ትንቢት መጽሐፍ ላይ ትል ይለዋል። ኢሳያስ ላይ ነው መሰለኝ።
እንደ ትል አይልማ። እንደ ትል አይልም። ኢሳያስ ላይም እንደዛ የሚል የለም። ኢሳያስ ላይ እንደዛ
አዎ ነገርኩህ እኮ ስለ ኢየሱስ ክርስቶስ ብዙ ነገር ይናገራል። እንደማይልም ብዙ ጥቅሶች ልሰጥ እችላለሁ። አሁን ለምሳሌ
አይደለም ሚኪ፣ no, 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 no፣ የለም፣ ቆይ የለም፣ mute አድርገው። እኔ መጀመሪያ ማስረጃ ላቅርብ፣ ማስረጃ ላቅርብ። አንዴ ተመልከቱ። መዝሙር 22፣ መዝሙር 22 በማስረጃ መዝሙር 22 ቁጥር 5 ላይ፣ ቁጥር 6 ላይ ተናጋሪ ኢየሱስ ነው። እኔ ግን ትል ነኝ ሰው አይደለሁም። ተመልከት፣ አይን ያለው ይመልከት። ምንድን ነው የሚለው? እኔ ግን ትል ነኝ ነው እንጂ እንደ ትል ነኝ አይልም። እንደ ትል ነኝ ቢሆን ትክክል፣ እንደ የሚል ቃል ካለ ግን ምንድን ነው የሚለው? እኔ ግን ትል ነኝ ሰውም አይደለሁም፣ ሰው አይደለሁም። የሰው ማላገጫ በሕዝብ ዘንድ የተናቅኩ የሰው ማላገጫ ነኝ አለ። የተናገረው ማነው? ኢየሱስ። By the way ትል ይሄ ነው። እሺ ትል ይሄ ነው። For your ትል ማለት ይሄ ነው። እኔ ግን ትል ነኝ ነው ያለው brother። ስለዚህ እውነት ኢየሱስ ትል ነው? ራሱን በትልነት ይገልጻል። ምን አስቦ ነው? እኔ አሁን ራሴን ትል ብዬ አልገልጽም። ምን አስቦ ነው ኢየሱስ ራሱን ትል የሚለው? መልስልኝ።
Okay፣ አሁን ለምሳሌ ያው መጽሐፍ ቅዱሱን የማምንበትን መጽሐፍ ቅዱስ ነው የምጠይቀኝ፣ የምመልስህ በመጽሐፍ ቅዱስ ነው። ስለዚህ አምላኬ ከሚለው ተጀምርልኛለህ፣ ከዛ እየፈተውልህ እንሄዳለን ማለት ነው። ትል ምን እንደሆነ ላስረዳ ማለት ነው። ዳዊት መዝሙር ሲናገር ምን አለ? አምላኬ አምላኬ ለምን ተውከኝ? ይሄ መስቀል ላይ አድርጎ የተናገረው ቃል ነው። ይሄ ትንቢቱ ተፈጽሟል። ስለዚህ ኢየሱስ ክርስቶስ መስቀል ላይ ሆኖ አምላኬ አምላኬ፣ እንግዲህ ትል ይናገራል እንዴ? ትል አምላኬ አምላኬ ይላል። ተው አታስቀኝ። አሁን አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ከጩኸት ቃል ሩቅ ነህ ይለውና በቀን ወደ አንተ እጠራለሁ አልመለስክልኝም፣ በሌሊትም እንኳን እረፍት የለኝም እና በእስራኤል የተመሰገንክ አንተ ግን በቅዱስና ትኖራለህ።
አንዴ አንዴ
አባቶቻችን ቆይ አስጨርሰኛ ወንድሜ፣
እየፈታን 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 እንምጣ፣ እየፈታን እንምጣ።
Jesus Okay እኮ እየፈታሁልህ እኮ ነው። አምላኬ አምላኬ ለምን ተውከኝ?
እዚህ ጋር እዚህ ጋር እረፍት የለኝም ያለው ማን ነው? እረፍት የለኝም ያለው ማን ነው?
በቀን ወደ አንተ እጠራለሁ ሲል ይኸውልህ የሚጽፈው ዳዊት ነው። Double prophecy እና ዳዊት ደግሞ ስለ ራሱ የሚናገር ነው።
ቆይ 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 አንዴ አንዴ
ተረዳኝ አይደለ? እንደዛ ነው የሚፈታው መዝሙረ ዳዊት።
አንዴ አንዴ ይሄ መሲሐዊ መዝሙር ነው። አዳምጠኝ አንዴ። ይሄ መሲሐዊ መዝሙር ሲጀመር የተናገረው ኢየሱስ ነው። ከፈለክ አመጣልህ ቃል በቃል መስቀል የተናገረው ማስረጃ ቀርበ ይሄን በሙሉ ኢየሱስ መስቀል ላይ ተናግሮታል። ማስረጃ አመጣልሃለሁ። አሁን መልስልኝ። እዚህ ጋር እረፍት የለኝም ያለው ማን ነው?
ኢየሱስ ክርስቶስ ነው የሚናገረው። ይሄን
ኢየሱስ እረፍት የለውም ኢየሱስ።
እንዴ ደከመ ይላል እኮ። መድከም ምንድን ነው?
እሺ እናመሰግናለን፣ እናመሰግናለን።
የመድከም ስለዚህ ቆይ Okay እሺ
በቀን ቆይ አንዴ መለስክልኝ። አሁን ደግሞ እዚህ ጋር በቀን ወደ አንተ እጠራለሁ ይላል። የሚጠራው ማን ነው?
ይሄ ኢየሱስ ነው። የትንቢት ቃል ነው እየተነገረ ወደ አባቱ ነው።
ወደ ማን ወደ ማን የሚጠራው?
ወደ አባቱ።
እሱ አባቱሳ አልመለስክልኝም አለ።
አልመለስክልኝም አለው።
ስለዚህ አባቱ አልሰማውም።
Yes አዎ አልመለሰለትም።
ኢየሱስ ለምን ፈጣሪው አልሰማውም ማለት ነው አይደል?
በጣም ጥሩ ጥያቄ። አሁን ለምሳሌ ይሄ ትንቢት የቱ ጋር ተፈጸመ ብትለኝ ኢየሱስ ክርስቶስ ተጨንቆ አባቶ ይሄ ጽዋ ከኔ ይለፍ ግን የአንተ ፍቃድ ይሁን ሲለው ምን አለው? አልመለሰለትም ይላል። ስለዚህ አለመመለሱ የሚያሳየው ምንድን ነው? እሱ ፍቃዱ እንዲሞት ስለሆነ ይሄን ጽዋ ትጠጣለህ እያሉ ነው። ስለዚህ እዚህ ጋር ይፈታልሃል ማለት ነው። እንውረድ አሁን ወደ ታች።
እናመሰግናለን። ስለዚህ እኔ point የመሰለ እዚህ ጋር ኢየሱስ ራሱ አምላኩ እንደማይሰማው ነው። እና ኢየሱስ ግን ምንድን ነው ያለው? ራሱ ለምኑ ይሰጣችኋል፣ ለምኑ ከእናንተ ውስጥ ብሎ በቃ ስለ ልመና ተናግሮ የለመነ ሰው እንደሚያገኝ ማለት ነው። እዚህ ጋር ግን ኢየሱስ ተጨንቆ ለምኖ አልሰማውም አምላኩ። ያ ጀማዓ እረፍት የለውም ኢየሱስ።
ለምን ሁለተኛዋን ጠውታ ለምን ዘለልካት?
ቆይ አንዴ ቆይ አንዴ፣ እረፍት የለውም ኢየሱስ። ጮኸ፣ በቀን ወደ አምላኩ ጮኸ፣ ግን ኢየሱስ አምላኩ አልሰማውም፣ አለፈው ማለት ነው። ይሄ ምን አይነት ነብይ እንደሆነ አናውቅም። እንቀጥል። እሺ ቀጥል፣ አንብብልኝ።
Okay ግን አንድ የዘለልካት ነገር አለ። እነሷን ያው ሆን ብለህ ስለሆነ የዘለልካት እቺ ጽዋ ከእኔ ትለፍ ብሎ ተናገረ።
እሺ የትኛውን የዘለልኩት? የት ነው?
ግን የኔ ፈቃድ
እዚህ ጋር የኔ ጽዋ የሚሉት ነው። ቆይ አንዴ፣ የት ነው እንደዛ የሚለው? የኔ ጽዋ የሚሉት ነው እዚህ ጋር ያለው?
የግዴታ እያንዳንዱ ነገር መገለጥ አለበት እንዴ ወንድም?
ቆይ አይደለም፣ ዘለልካከኛ። ቆይ አንዴ ሚኪ mute አድርጌያለሁ። እሺ brother፣ ድምጽ እንዳያስተጋባ ተባረክ። አሁን እዚህ ጋር ዘለሃል ብለኸኛል። ስለዚህ የዘለልኩትን ቃል አሳየኝ አንዴ፣ ከዛ እንቀጥላለን። ተባረክ። የት ነው የዘለልኩት?
እሺ ዘለልክ ያልኩ ምንድን ነው? አልሰማሁም አልሰማውም እግዚአብሔሩ አልሰማውም አልከኝ አይደለ?
እሺ
ይሄ ትንቢት የሚናገረው እንግዲህ ኢየሱስ ክርስቶስ በስጋ መምጣት አለበት። በመንፈስ ሊያናገሩ አይችልም። በስጋ መጥቶ
Brother፣ ኢየሱስ ነው ያለው አይደለም ያልኩት። ኢየሱስ ነው አልመለስክልኝ ማለት ኢየሱስ ነው አልመለስክልኝ ማለት እኔ አይደለም ኢየሱስ ነው ያለው።
እኮ ኢየሱስ ክርስቶስ ለአባቱ ነው እንደዛ የሚለው።
አልመለስክልኝም።
ይሄ ትንቢት ቃል ነው።
ታዲያ እዚህ ጋር ጽዋ የሚል ነገር አለ?
የቱ ጋር
እዚህ ጋር ጽዋ የሚል ነገር አለ?
አልመለስክልኝም እንዴ? የግዴታ አንድ ትንቢት ለመፈጸም እያንዳንዱ ነገር መተርጎም አለበት እንዴ? እንደዛ አታየው።
ስለዚህ ወገናችሁ ስለዚህ አዳምጠኛ፣ ቃሉ ላይ የለም። ቃሉ ላይ ለምን እንጨምራለን? ጽዋ የሚል ቃል ለምን የለም? ቃሉ ላይ ያው ጽዋ የሚል ነገር የለም። አሁን እንቀጥል።
እንውረድ አሁን ወደ ትሉ እንውረድ።
ወደ ትንወዳው በእስራኤል የተመሰገንክ አንተ በቅድስና ትኖራለህ።
Okay ስለዚህ አዎ አባቶቻችን እኔ አነበዋለሁ።
አባቶቻችን አንተን ተማመኑ አዳንካቸው።
አዎ አባቶች Yes ወደ አንተ ጮሁ አመለጡም፣ አንተም ተማመኑ አላፈሩም ይልና እኔ ግን አለው you see እኔ ግን እንግዲህ የሚናገረው ነው እያንዳንዱ ነው አምላኬ አምላኬ የሚለው ምና የሚናገረው ነው የሚናገረው።
እሺ ቀጥል።
እኔ ግን አለ ትል ነኝ ሰውም አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቅኩ የሚያዩኝ ሁሉ ይላል። አየህ እኔ ለምንድን ነው ትል የሚለው ቃል የተሰጠው ለምንድን ነው? የሚያዩኝ ሁሉ ያላግጡብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው ይላል ትንሽ
ዘለልክ ዘለልክ። ቆይ አንዴ ዘለልክ። አሁንም ቁጥር 8 ላይ ደግሞ ቁጥር 8 ላይ ደግሞ
አዎ የስ Okay እኔ ግን ትል ነኝ ሰውም አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቅኩ ነኝ። Yes ንቆታል፣ ሰቅሎታል።
ይሄ የተናገረው ማን ነው? ይሄ የተናገረው ማን ነው?
ኢየሱስ ክርስቶስ ኢየሱስ ክርስቶስ
እሺ ኢየሱስ እኔ ግን ትል ነኝ ብለዋል።
አዎ ኢየሱስ ክርስቶስ ነው የሚናገረው። ግን ይሄ
ራሱ ከዚህ ጋር እኩል አድርጎ ነበረ። ራሱ ከዚህ ጋር እኩል አድርጎ ነበረ ኢየሱስ።
አዎ ልክ እንደዚህ ትል ይኸውልህ፣ ይሄ ልክ ሰው ይሄንን ትል ሲያየው እንደሚረግጠው እንደሚንቀው በጫማው እንደዚህ ርግጥ እንደሚያደርገው ሁላ እኔም እንደዚህ ትል ነኝ እያለ ነው የሚናገረው ያለው።
ስለዚህ ኢየሱስ እንደዚህ የተናቀ ነበር ማለት ማላገጫ ነበር ማለት ነው።
አዎ yes አዎ በሰው ዘንድ ልክ እንደ ትል የተናቀ ሆኖ ነው የሰቀሉት። ትክክል እንደዛ ነው።
ስለዚህ ያጀማ አዳምጡ። ሚኪ አምላኬ የሚለው ምንድን ነው አለ? የተናቀ ነው ብሎ እያለ እናመሰግናለን። እንቀጥል። እሺ ተመልከት እዚህ ጋር ቀጥሎ ምን ይላል?
ቃሉ ይላል የተናቀ ይለዋል። እንግዲህ ለእኛ ሲል አዎ እግዚአብሔር የተናቀ ሆኗል። ስለዚህ ይሄ ለእኛ በረከታችን ነው። ለእኛ ክርስቲያን ደስ የሚለን ነገር ነው።
ስለዚህ አምላክ ለአንተ ብሎ ተቀልዶበታል፣ ተላግጦበታል ማለት ነው አይደለ?
Yes, of course። እንዴ መሰቀሉ ራሱ እኮ አንድ እኮ ውርደት እኮ ነው።
ስለዚህ ያ ጀማ አስቡት፣ አምላክ ለሱ ብሎ ተቀልዶበታል፣ ትል ትል ተብሏል። ያ ጀማ አስቡት። እንቀጥል።
አዎ ራሱን አዋረደ ከአብ ጋር መተካከልን
እኔ ግን ትል ቆይ አንዴ አንዴ፣ እኔ ግን ትል ነኝ ማለት literally ትል ነኝ ማለት ነኝ እንደ የሚል ቃል የለም brother፣ እንደ የሚል ቃል የለም። ትል ነኝ ነው ያለው። ትል ነኝ።
ትክክል።
Ready?
አዎ ልክ ትል እንደምረግጠው እኔም ትል ነኝ እያለ ነው። በቃ ይሄ
ስለዚህ አምላክ ራሱን በትል መንገድ እየገለጸ ነው ማለት ነው። ትል ነኝ እያለ ያለው ማለት ነው።
ተረዳኝ። ልክ ቁርአን ላይ አላህ እኔ እኛ ሀላል ነው እንደምትሉት ሁላ እኛ ነው ወገን። ስለዚህ እዛ እንደማለት ነው። መጽሐፍ ቅዱስ ቁርአን የሚፈ በራሱ መንገድ ይሰማል።
ከኔ ጋር ነው ወይስ ከሱ ጋር? እኔ ሰው መጥቶብኝ ነው ያቋረጥኩት።
የእሱ ነው የሚቆራረጠው ኢምሮ፣ የእሱ ነው።
Okay Sorry። አይ እኔ ጋር ሰው መጥቶብኝ ነው የሚተረከው። አሁን መቀጠል እችላለሁ።
ይሰማል።
ሚኪ ካለ አለ። አዎ ይሰማል ወገናችን።
ይሰማል።
አዎ ይሰማል ይሰማል፣ ግን ትንሽ ይቋረጣል። ለማስተካከል ሞክር ኔትወርክን። እሺ።
Okay እሺ።
ኔትወርክን አስተካክለው።
እስቲ አሁን ይሰማል።
እንግዲህ No, ቀይ ቀይ ያበራ በምን ታደርጋለህ ሚኪ? ውጣና ድጋሚ ወይም ደግሞ ዋይፋዩን አጥፋ ነው ድጋሚ አብራው፣ data ውን አጥፋ ነው ድጋሚ አብራው፣ እንደዛ ይስተካከልካል። ወይም ውጣና ከቲክቶክ ድጋሚ ተመለስ። እሺ ፎቶ ቦታ ቤቱን እንደጠበ ቤቱን follow አድርገው። እሺ እስከዛውን ይቀጥላለሁኝ። ያው እንግዲህ በደንብ አዳምጣችኋል ብዬ አስባለሁ። ወገናችን ሚኪ አዎ ኢየሱስ እኔ ትል ነኝ ብሏል ብሎ እየተናገረ ነው ያለው። አስቡት እንግዲህ አምላክ ራሱን ትል እያለ ሲገልጽ ማለት ነው። ይገርማል፣ ይገርማል። ምሳሌ ቁርአን ላይ አምላክ በቃ እሱ ሀያል ነው እያለ ይገልጻል። የሙስሊሞች አምላክ ሀያል ነው፣ ከሁሉ በላይ ነው፣ ከሱ በላይ ማንም የለም። ግን የመጽሐፍ ቅዱስ ትል ነኝ ይላል። ታያችሁ ይሄን የሚያመልኩት እንግዲህ ትል ማምለክ I don't know ይከብዳል። ራሱ እንደ ትል የማያካል ራሱን እንደ ትል የማያካል ማምለክ ይከብዳል ትንሽ አይደለ? ግን ራሱን እንደ ትል እንደሚያይተናል። እንግዲህ አስቡት፣ ራሱን ራሱ አያከብርም ማለት ነው። ራሱን አያከብርም። ደግሞ ምንድን ነው ያለው አይታችሁ ከሆነ በቀን ወደ አንተ እጣራለሁ አትመልስልኝም አለ። ኢየሱስ ሲጠራ ግን አይመልስ፣ አምላኩ አይሰማውም። በቃ ኢየሱስ አይሰማውም አምላኩ። ምን አይነት ኢየሱስ ራሱ ምንድን ነው ያለው? ለምኑ ይሰጣችኋል እኮ ነው ያለው ኢየሱስ። ለምኑ ይሰጣችኋል ነው ያለው። ግን እዚህ ጋር ምንድን ነው ያለው? እኔ ግን ጨነቀኝ፣ በሌሊት እንኳን ረፍት የለኝም፣ ወደ አንተ እጣራለሁ አልመለስክልኝም አለ። ይጣራ ግን አይመልስለትም። ያስቃል። አይ ኢየሱስ አሁን መልስ ያለው ክርስቲያን ካለ
ኢምራን ግን ኢየሱስ ወጥቷል ማለት እኮ ነው አይደለ?
እ?
ሁሌም እንደምትሰማኝ ራሱ አውቃለሁ ብሏል። ስለሰማኝ አመሰግናለሁ፣ ሁሌም እንደምትሰማኝ አውቃለሁ ብሎ
ራሱ ጋር ተጋጨ።
ሁለት ንግግር ተናገረ። ከዚህ አልሰማሁም ካለ አልሰማኸኝ፣ ከዚህ አይሰማኝም ካለ እዛ ደግሞ ሄዶ ይሰማኛል፣ ሁሌ እንደምትሰማኝ አውቃለሁ ካለ እየዋሸ ነው።
ይሄ ራሱ ግጭት እኮ ነው ዘህሪ። እዛ ላይ ምንድን ነው ያለው? ሁሌ አባቶ ያመሰግንሃል፣ ሁሌ እንደምሰማኝ አውቃለሁ አይደል ያለው? ሁሌ እንደምሰማ ሁሌ ሁሌ ያ ጀማ ሁሌ እንደምሰማኝ አውቃለሁ። እዚህ ጋር ደግሞ አልሰማኸኝ አልመለስክልኝም አለ። እርስ በርሱ ተጋጨ ማለት ነው። እርስ በርሱ ተጋጨ።
አንዱ ላይ ዋሽቷል። አዎ።
ትክክል። ልጁ ሄዷል መሰለኝ እዚህ ጋር።
ተገዶ ነው የተሰቀለው፣ ራሱ ተገዶ ነው ማለት ይቻላል። ተገዶ ነው። አሁን እነሱ ተሰቅሏን ብለው የሚያምኑ ከሆነ አንደኛ ዋሽቷን፣ ሁለተኛ ደግሞ ተገዶ ነው የተሰቀለው እና ተገዶ ተሰቅሎ እንዴት ነው ታዲያ ለእኛ ብሎ ሞተ ሊባል የሚችለው? አንተ ለምሳሌ የሆነ ሰው አምጥቶ አስገድዶ ወሰደ። አይ በራሱ ሄዶልኛል እንዴት ይባላል? አስገድዶ እኮ ነው የወሰደ። ስለዚህ ኢየሱስ ክርስቶስ ሞቶልኛል ሳይሆን ሊባል የሚችለው አስገድደው ገለውታል ነው። እግዚአብሔር አስገድዶ ነው የገደለው እና ይሄ ደግሞ በፍጹም ለእኛ ሞተ ሊባል አይችልም አይደለ?
ባጭሩ ምንድን ነው? ኢየሱስ ለእኔ ብሎ ተገዶ ሞተ፣ ሃሌሉያ ይላሉ። አምላክ ተገዶ ሞተልሽ ዘህራ፣ አምላክ እያለቀሰ ተገዶ ሞተልሽ እንደማለት ነው። ተገዶ ሞተ። Anyway።
ይቅርታ ኢምራን፣ ማንን ነው ለምን ታውከኛለህ? አምላኩን ነው አይደል?
ኢየሱስ አዎ አምላኩ ነው ያለው። አምላኬ አምላኬ ነው ያለው። አምላኬ አምላኬ።
ኤሎሂ ኤሎሂ ያለው።
ማለቴ ያው ሌላ አምላክ እኔ ያው እነሱ ሲነግሩኝ ያው በቀመር ነው። ቀመሩ ደግሞ የገባኝ አይደለም። ለዛ ነው። እሺ።
ያ እኛም እኮ የምንለው እሱን አስቢው ሳራ። አሁን ኢየሱስ ከአቅሙ በላይ ሆነበት። አንድ ሰው የሚለመነው የሚጨነቀው በቃ ከአቅሙ በላይ ሲሆንበት ነው። ምሳሌ እኔ ከከበደኝ ዘህራ አግዥኝ እላለሁ፣ ወይም ደግሞ ተስፋ ይርዳኝ እላለሁ ከከበደኝ። ኢየሱስ ደግሞ ከብዶት ተጨንቆ እያለቀሰ ደም እንባ ያለቀሰው ሳራ፣ ደም እንባ፣ ወላሂ ቃል በቃል የሚለው እንባው አለ መጽሐፍ ቅዱስ ሐዋርያት ሥራ ላይ አለ። እንባው የደም ጠብታ ይመስል ነበረ። እንባው በቃ ጭንቅ ብሎ በቃ እንባው እየመጣ ይሄ እንባው እየፈሰሰ ይጸልይ ነበረ ከብዶት ማለት ነው። አምላክ ሆይ ይቺ ጽዋ ከኔ ትለፍ እያለ ማለት ነው። ስለዚህ እሱ ከአቅሙ በላይ ሆኖበት ይጸልይ ነበር ነው። ይሄ ራሱ አንድ ደካማ መሆኑ፣ ደካማ አካል ደግሞ አናመልክም። ይሄ የኔ አቋም ነው። የሁሉም ሙስሊሞች አቋም። ደካማ አካል አምላክ ሊሆን አይችልም።
ሚኪዬ ይቅርታ አድርግልኝ የኔ ወንድም።
የሙስሊሞች አምላክ
ያው አምላኬ አምላኬ ያለው ማንን ነው? ይቅርታ የኔ ወንድም፣ ያው ከይቅርታ ጋር አስረዳኝ እና ማንን ነው እየጠራ ያለው? በዚህ አጋጣሚ እስኪ ንገረኝ፣ ማለቴ አስተምረኝ አንተ።
አምላኬ አምላኬ ብሎ የሚጠራው አባቱን ነው፣ ኢየሱስ ክርስቶስ አብን ማለት ነው።
እኮ አባትም ያው አምላክም አለው ማለት ነው አይደል?
ትክክል። ለምን እሱ ሰው ሲሆን ራሱን ባሪያ ስላደረገ ለአምላኩ ይገዛል ማለት ነው።
እሺ።
ሲጀመር ኢየሱስ ክርስቶስ ስጋ የሆነበትን ምክንያት ለምንድን ነው? እኛ ምን አይነት አምልኮ ማድረግ እንዳለብን ሊያስተምረንና ስለኛ ስለ ሰው ሊታይ ነው የመጣው። ስለዚህ ልክ እሱ ሰው ሲሆን ፍጹም አምላክም ነው፣ ፍጹም ሰው ነው። ስለዚህ በስጋው ለአባቱ ይገዛል ማለት ነው። አባት ወይ ብሎ ይጠራዋል፣ ምልጃን ያቀርባል፣ ይጸልያል። አምላክ አምላክ ወይ ብሎ ይጠራዋል።
አይ እንድታጣራልኝ የፈለግኩኝ በቃ ኢየሱስ የራሱ የሆነ አባት ወይም አምላክ አለው።
ለምሳሌ አባት ይባረክ እያለ
አዎ፣ ኢየሱስ ክርስቶስ።
ትክክል። አሁን ለምሳሌ ዕብራውያን ላይ ብትሄጂ አሁን ለምሳሌ አዎ አብ ራሱ ስለ ልጁ አምላክ ሆይ ብሎ ይጠራዋል። ስለዚህ አምላክ የመጠሪያ ስም ነው እንጂ የምንነት ስም ነው።
አይጠራውም።
አምላክ ማለት አሁን ለምሳሌ ዕብራውያን ላይ ብታነቢ ይጠራዋል። ስለ ልጁ ዕብራውያን
አንዴ
አትዋሸት፣ አትቀላቅል፣
1:8 ብታነቡ እንዴ እኔ መጽሐፉን እንዴት ነው ሙስሊም ሊነግረኝ የሚችለው?
አይለውም።
አትቀላቅል።
እኔ እኮ ክርስቲያን ነኝ እኮ። ልክ እኔ ስለ ቁርአኑ ምንም ማድረግ የማልችለውን ነገር እንዴት ነው አንተ አትቀላቅል የምትለኝ?
አትቀላቅል።
ሲጀመር አሁን እምባ አልክ። ሲጀመር ኢየሱስ ክርስቶስ ደም ቆያ ዛራዬ ቆይ እስኪ አንድ ልበል።
እየዋሻት ነው፣ እየዋሻት ከዋሻት እኛ እናስቆምሃለን።
እሺ ዛራዬ፣ አሁን ለምሳሌ ኢምራን አሁን ቅድም አሁን ዋሽቷል። ምን አለ? ኢየሱስ ክርስቶስ ደም አልቅሷል። መጽሐፍ ቅዱስ ደም አለቀሰ አይልም። ላብ ደም አንጠባጠበ ነው የሚለው እንጂ ላቡ እንደ ደም ተንጠባጠበ ነው እንጂ የሚለው እምባው ደም ሆነ አላለም።
እኮ ላቡ እንደ ደም ተንጠባጠበ ማለት እያለቀሰ ሲለምን እንደ ደም ተንጠባጥቧል ላበቱ።
ስለዚህ እባክሽ በቃ አላለም አላለም። ላብ ነው እንጂ ለቅሶ አይደለም።
ላበቱ እንደ ደም አልተንጠባጠበም።
እምባው ዛራዬ ኢምራን ያለውን ከቃል እስከ ቃል ልድገመው። ለምንድን ነው አሁን የምንሸፋፍነው? ውሸታም ካልሽኝ እዚህ ጋርም ውሸት አለ።
ላበቱ እንደ ደም ተንጠባጥቧል አልተንጠባጠበም? ተንጠባጥቧል አልተንጠባጠበም?
የኢየሱስ ክርስቶስ አዎ ላቡን ሲያልበው እንደ ደም ደም ሆኖ ተንጠባጥቧል እንጂ ያለቀሰው እንባ አይደለም ደም የሆነው።
በጣም ተጨንቆ
ስለዚህ አዎ ላብ ነው እንጂ ደም አይደለም። ላብና ደም እንዴ የተለያየ ነገር አለ እንዴ?
ተጨንቆ
ላብና ለቅሶ የተለያየ ነገር ነው። ላብና እንባ አዎ ላብና እንባ የተለያየ ነገር ነው።
የሚንጠ አይደለም እኮ ለቅሶ ለቅሶ ያለቅስ ነበረ። በጣም ተጨንቆ ያለቅስ ነበረ አለ። ተጨንቆ ያለቅስ ነበረ።
ትክክል። ማልቀሱን አይደለም እኔ ያልኩት፣ ግን ደም አይደለም ያለቀሰው የሚለው እንስተካከል።
እንግዲህ ተጨንቆ ሲያለቅስ እግዚአብሔር አልሰማውም
አዎ ለምንድን ጽዋው የአንተ ፍቃድ ይሁን አሏ።
እኮ።
ይሄ
ሰው እኮ ደም ስለሚያለቅስ አይደለም የደም እንባ አለቀሰ የምንለው፣ ደም በጣም ተጨንቆ ሲያለቅስ ከነበረ የደም እንባ አለቀሰ ይባላል
የደም እንባ አለቀሰ አይልም መጽሐፍ ቅዱሱ። አይልም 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 መጽሐፉ የደም እንባ አለቀሰ አይልም።
እኮ። እንደዛ የምንለው እኮ ምሳሌ ነው ወገናችን። ተጨንቆ አንድ ሰው ካለቀሰ የደም እንባ እያለቀሰ ነው ይባላል። ምክንያቱም በጣም ተጨንቆ ከአቅሙ በላይ ስለሆነበት ማለት ነው።
እንዴ አሁን ቅድም ትል ታዲያ ትል የሚለው ለምን ትል የሚለው
ያን ነው ኢምራን ያለው። ሲቀጥል ደግሞ ደም ይንጠባጠብ ነበረ ላበቱ ደም የሚንጠባጠብ ነበር ብለዋል Bible ማለት ነው።
እኮ እዚሁ ራስሽ እኮ አዎ እዚሁ የኢምራንን ነገር ፈታሽ እኮ።
ተጨንቆ እያለ በጣም ተጨንቆ ነበር ይላል Bible።
ደምን ባለቀሰ ሲባል በጣም አለቀሰ የሚለውን ነው የሚያለው። እሺ አልኩኝ። ስለዚህ መጽሐፍ ቅዱስም እኔ ትል ነኝ ሲል ትል መሆኑን ሳይሆን ምሳሌ አነጋገር ነው ስላችሁ አልቀበለም አላችሁ። ይሄ ግን አሁን ግን ትቀበያለሽ እንዴ? እ? እና ሳሪዬ እንደዛ ነው አምላኩ
አይደለም ያንን አይደለም፣ ይሄን ያን ይለያያል ወገናችን።
አዎ እና ሳሪ
የማይገናኝ ነገር አታገናኝም።
አዎ እና እሺ ዛራዬ እባክሽን፣ አዎ አንዴ mute አድርጊልኝ እና ሳሪ እሺ በቃ እሺ እሺ ሳሪ አዎ ሳሪ ስለ
ኢምራን ደግሞ አትዋሸት፣ አትዋሸት ልጅቷን ከኢምራን ጋር ብትቀጥል ይሻላል።
ቆይ አንዴ
ልጁ ዕብራውያን መጽሐፍ ላይ ስለ ልጁ አምላክ ሆይ ብሎ ይጠራዋል። ሌላም ጥቅስም ላመጣ እችላለሁ። እግዚአብሔር አብ አምላክ ብሎ እንደሚጠራው ልጁን ማለት ነው። Thank you።
እሺ ላውራ እንዴ። ዝም ያልኳችሁ ያው ዘህራ ውስጥ እያወራች ስለሆነ መሀል ላይ ከምገባ ብዬ ነው ሚኪ።
የተናገርካቸውን ነገሮች ላርምህ። መጀመሪያ ኢየሱስ ያለቅሳል ከተባለ አዎ ያለቅሳል ነው። እንደማያለቅስ ከፈለክ በጣም ብዙ ማስረጃዎችን እንጠቅስላለን። የዮሐንስ ወንጌል ምዕራፍ 11 ቁጥር 15፣ የሉቃስ ወንጌል ምዕራፍ 19 ቁጥር 41 መጥቀስ እንችላለን። እንደሚያለቅስ እንዳለቀሰ ማንም አይከራከርም። አሁን ምንድን ነው ያልከው አንተ? ኢምራን ደም አለቀሰ የሚል ነገር ተናግሯል። ይሄ ደግሞ ውሸት ነው። ደም እንባና ደም ይለያያል። እሺ፣ ደም እንባ ማለት ነው ከተባለ በደንብ አለቀሰ የሚል ትርጓሜ ነው ያለው። ይሄ የመጀመሪያ point ነው። ሲቀጥል ደግሞ አንተ ምንድን ነው ያልከው? አይ ደም የተባለው እኮ ላቡ ነው እንባው አይደለም አለ ጀማ። እንግዲህ አሁን እሱ በስቤት ማረሙና ማስተካከሉ ግን ያው ልዩነት እኮ የለውም። ምንድን ነው ያልከው አንተ? ደም የተባለው ላቡ ነው አልክ። ያው እኮ ነው፣ ምንም አይለይም እኮ። ዋናው ጨንቆት ነበር። በቃ እንዳውም ላብ ከባድ ነው። አስባችሁት ላቡ ጠብ ጠብ ስላስባችሁት ምን ያክል እንዳላበው ማለት ነው። ኢየሱስ ተጨንቆ ላቡ ጠብ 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 ይል እንደ ደም ጠብታ ጠብ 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 ይል ነበር። ስለዚህ ያው ነው በቃ ምን difference የለውም። እንዳውም አባስከው አንተ ራስህ አምላክ አድኛለሁ ብለህ ማለት ነው። ይሄን ዘጋን። ወደ ቀጣይ ስመጣ ዕብራውያን ጠቅሳል። ዕብራውያን ላይ አምላክ የተባለው ሌላ አካል ነው፣ የተናገረ ያለውም ሌላ አካል ነው። እሱን ከፈለግ ሌላ ጊዜ እናወራበታለን። አሁን ጥያቄ ያለን ስለ ኢየሱስ መጀመሪያ የትሉን ጨርስ። ኢየሱስ ትል እንደሆነ አምናሃል። ያው ትል እንደተባለ ራሱን በትል እንደሚገልጽ አምናሃል። Actually አንተ ጎበዝ ነህ፣ አትከራከርም። ሚኪ መጽሐፉን ትቀበላለህ ቃል በቃል መዝሙረ ዳዊት ምዕራፍ 22 ላይ ያለውን አዎ ኢየሱስ ነው ትል የተባለው ብለሃል። እና ጥያቄያችን ምንድን ነው ከተባለ ራሱን እንደ ትል የሚያይን አካል እንዴት ብለን አምላክ እንለዋለን? ራሱን እኔ ግን ትል ነኝ ሰው አይደለሁም፣ የሰው ማላገጫ በሕዝብ ዘንድ የተናቅኩ ነኝ፣ የሰው ማላገጫ እያለ ነው መጽሐፉና brother፣ ይሄን አካል እንዴት ብለን አምላክ እንለዋለን? ራሱን ራሱ አያከብርም ነው። አምላክ ከሆነ ራሱን እኮ አያከብርም፣ ራሱን ትል ነኝ እያለ ነው የሚገልጸውና በጣም ይገርማል። እኛ ግን በእስልምና ኢየሱስ ትል አይደለም፣ የተከበረ ነቢይ ነው እንጂ ራሱን በትልነት የሚገልጽ አይደለም። ነቢያት ራሳቸውን አያንቋሹም። ግን ኢየሱስ ራሱን በራሱ ሰደበ፣ ራሱን በራሱ ሰደበ። ይሄ ደግሞ ተገቢ አይደለም። እዚህ ጋር ያለን ሀሳብ እንስማና ወገናችን ወደ ቀጣይ እንለፍ። 2 ደቂቃ አለ። 2 ደቂቃ ተጠቀምና ሌላ ጥያቄ አለ።
እሺ፣ አምላክ ራሱን ማዋረድ የሚለው ያው መጽሐፍ ቅዱስ ለእኛ ክርስቲያኖች ግልጽ ሆኖ አማርኛ ነው የሚቀበለው። ምን ይላል? እሱ ከአብ ጋር መተካከል እንዳለ ሆኖ ሳለ ራሱን ግን እንደ ባሪያ ያደረገ ሲባል ሁሉንም ያለውን ነገር ትቶ እንደ ሰው ተናቀ። ለሰው ሲል፣ ሰውን ለማዳን ሲል የተናቀ ሆነ፣ ተሰደበ፣ ተተፋበት፣ በጥፊ ተመታ። እንግዲህ አምላክን ነው እንደዚህ የሚያደርጉት። ስለዚህ ሞት እንኳን ለመስቀል ሞት እንኳን ታዘዘ ይላል። ስለዚህ ፍቅሩን ነው ያሳየን። ኢየሱስ ክርስቶስ ለእኛ ያለውን ፍቅር፣ ይሄ አጋፔ ፍቅር ብለን የምንጠራውን ያሳየን እስከ ሞት እስከ መስቀል ድረስ ነው ሲባል አምላክ ፈጣሪ ዓለምን የፈጠረ ፈጣሪ እስከ መስቀል ሞት ድረስ ለእኛ ፍቅሩ ሲል ለእኛ ለማዳን ሲል ራሱን አሳልፎ ሰጥቷል ማለት ነው። ስለዚህ አዎ የተናቀ ይለዋል፣ ተተፍቶበታል። አምላክ እንደዚህ ይደረጋል የለም። ግን እሱ አምላክ እንደሆነ ሳለ መናቅን መረጠ። ለማን? ለእኛ ስለ ሰው ሲታይ ማለት ነው። ስለዚህ ፍቅሩ በዚህ ያስረዳናል ማለት ነው።
እሺ ወገናችን ለሰጠህን ማብራሪያ እናመሰግናለን። ማጠቃለያህን ጨርሰሃል። ወደ ቀጣይ ሀሳብ እናልፋለን ማለት ነው። Okay፣ እዚህ ጋር ያነሳቸው አምስት point ኦች አሉ። እነሱን የምልስ ሲሆን ያነሳቸውን ከመጀመሪያው ስንጀምር እንደ ባሪያ ሆነ ብልሃል። ያው እንግዲህ አምላክ ባሪያ ሆነ እያለ ያለው ወገናችን ድፍረቱ ራሱ ይገርማል። አምላክ እንደ ባሪያ ራሱን ባዶ አደረገ የሚል ነገር ጠቅሷል። ይሄ በጣም contradict የሚያደርግ ነገር ነው። አስባችሁታል? የሚገርመው ነገር መሳችሁ ቀጥሎ ምንድን ነው ያለው? ፍቅሩን ለመግለጽ ነው አለ። ፍቅሩን ለመግለጽ ራሱን ከባሪያ ጋር እኩል አደረገ አለ። Okay፣ እንደዛ ከሆነ ምሳሌ እኔ ማለት ነው ምሳሌ አንተ አለ ሚኪ የሆነ የምታፈቅራት ሴት አለች። ፍቅርህን ለመግለጽ ብለህ ራስህን ስትገል አስበዋል? ሚኪ imagine እስኪ አንተ ፍቅረኛ አለች፣ አንተ ፍቅርህን ለመግለጽ ብለህ ራስህን ስትገል ይሄ ያስኬዳል? Logically ራሱ አያስኬድም brother። ፍቅርህን የሚገልጸው በመሳም፣ በማቀፍ፣ በመማር ነው የምትገልጸው እንጂ ራስህን በመግደል ነው። አንተ ግን ምንድን ነው ያልከው? ኢየሱስ ፍቅሩን የገለጸ ራሱን ገሎ ነው። ምን አይነት ነው ይሄ እኮ logically ራሱ አያስኬድም። አንድ ሰው ካፈቀረ ምንድን ነው የሚያደርገው? አንተ እንድትድን የሆነ በቃ ያስተምርሃል፣ ገነት ያስገባሃል ምናምን እንደዚህ አይነት ነገሮች ያደርጋል እንጂ ራሱን መግደል አይጠበቅበትም። ይሄ የመጀመሪያ point ነው። Okay፣ መናቅን መረጠ አለ። እንግዲህ አምላክ መናቅን መረጠ ለራሱ ብሎ እየተናገረ ነው ያለው። በጣም ይገርማል። ግን ጥያቄ እዚህ ጋር ምንድን ደግሞ ይመርጥ ይሆን? ደግሞ አሁን አንድ ጊዜ አምላክ ተንቋል፣ ሁለተኛ ይናቅ ይሆን? አሁን ምድር ላይ ኃጢአት በዝቷልና ድጋሚ ይናቅ ይሆን? ያንተ አምላክ እንግዲህ እየተናቀ ነው ያለው። አንዴ ይናቃ፣ አንዴ ይከበራል። ይህ በቃ መናቅና መከባበር የሆነ ጨዋታ ነው። የሙስሊሞች አምላክ ግን ሁልጊዜ ኃያልና ዘላለማዊ ነው። ራሱን እንዳንተ እንዳልከው አያዋርድም። ግን መጽሐፍ ቅዱስ ላይ ምንድን ነው? እኔ ግን ትል፣ ተመልከቱ እዚህ ጋር፣ እኔ ግን ትል ነኝ ሰው አይደለሁም እያለ ራሱን በትል ይገልጻል። ለነበረን ቆይታ እናመሰግናለን። ወደ ቀጣይ ጥያቄ አልፋለሁኝ። ሚኪ ዝግጁ ነህ ለመመለስ?
ሁሌም ዝግጁ ነኝ።
Okay፣ ጥያቄ ምንድን ነው? እኔ እምነት አለህ አንተ ታምናለህ? አማኝ ነህ?
አማኝ ነኝ። አዎ ትክክል።
በደንብ ታምናለህ? እምነት እስቲ ምን ያክል ነው?
ሳያዩ ያመኑ ናቸው። ትክክል፣ 100% ምንም ጥርጣሬ የለኝም።
አንተ እምነትህ 100% ነው። እሺ ጻፍ አንዴ 100%። ሚኪ ስምህ ማነው? ሚኪ ማለት ሚኪ እምነቱ 100% ነው። Percent ነው። እሺ ማሻአላህ።
ይሄን እንዳትረሱ። አሁን ወደ መጽሐፍ ቅዱስ እንለፍ። እጅ ላይ መጽሐፍ ቅዱስ አለ ወገናችን?
እጄ ላይ መጽሐፍ ቅዱስ የለኝም።
በቃ እኔ አወጣልሃለሁ፣ ታነብልኛለህ። እንዳትረሱ፣ የእሱ እምነት 100% ነው። እሺ ታገስ። በማስረጃ በዚሁ ከፍቼ ያሳይሃለሁ፣ ካሜራ ላይ ማለት ነው። ወደዛ ወደዚህ የለም። እሺ ይህን ጥቅስ አንብብልኝ።
Okay። ኢየሱስም እንዲህ አላቸው፣ እምነታችሁ ጎድሎ ስለሆነ ነው፣ ጎደሎ ስለሆነ ነው። በእውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁ ምንም ነገር አይኖርም። እንዲሁ አይነቱ ጋኔን ግን በጸሎትና በጾም ካልሆነ በቀር ከቶ አይወጣም። ኢየሱስም መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበሊቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑት ሁሉ ትቀበላላችሁ አላቸው። አሜን።
ስለዚህ አንተ ታምናለህ? አማኝ ነህ አንተ?
100%።
ታዲያ እሺ፣ እንደዛ ከሆነ ወገናችን አሁን ያለው የት ነው? የት ሀገር ነው ያለው?
እኔ ኢትዮጵያ ነው ያለሁት።
ኢትዮጵያ የት ሀገር? ከጎን ተራራ አለው። ከጎን ተራራ እንጦጦ ተራራ እንደዚህ። ኢየሱስ ምንድን ነው ያለው? አንድ ሰው ካመነ በደግሞ ያለው ኢየሱስ ምንድን ነው ያለው? ቆይ አንዴ፣ no, no፣ ቆይ አንዴ፣ ረጋ በል፣ ቆይ አንዴ አዳምጠኝ። ቆይ አንዴ። እሺ ተመልከቱ፣ እዚህ ጋር ምንድን ነው ያለው ኢየሱስ? እውነት እውነት እላችኋለሁ እምነት እንኳን ቢኖራችሁ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል ነው ያለው። ተራራውን ተነቀል ብትሉት ይነቀላል ነው ያለው። Okay፣ ተራራው። ስለዚህ አንተ እውነት በኢየሱስ የምታምን ከሆነ እንግዲህ አንተ እዚህ ጋር ጽፌያለሁ 100% አምናለሁ ብለሃል። 100% የምታምን ከሆነ ይሄን ተራራ እንጦጦ ማለት ነው። አሁን አዲስ አበባ እንጦጦን ተራራ ምን ታደርግልኛለህ ወገናችን? አሁን እዚሁ እያለን ታስነሳላለህ እንደዚህ ማለት ነው። ኢየሱስ እንደዛ ነው ያለው። አንተ የተራራውን ማስነሳት ካልቻልክ አታምንም ማለት ነው። እምነት የለህም ማለት እርስ በርስ ትጋጫለህ። ለምን ቅድም ብለኸኛል እዚህ ጋር 100% አምናለሁ ብለሃል። ስለዚህ ኢየሱስ ደግሞ ምንድን ነው ያለው? የሰናፍጭ ያክል እንኳን እቺን የምታክል እንኳን እምነት ካላችሁ፣ እቺን የምታክል እንኳን እምነት ካላችሁ ተራራው ተነቀል ካላችሁት ይነቀላል ነው። ስለዚህ ወገናችን እባክህን ሰዓት እየሄደ ነው ያለው። እውነት በኢየሱስ የምታምን ከሆነ ተራራውን ነቅለህ ወደ ባህር ታስገባላለህ ማለት ነው። እንጠብቅሃለን።
ላስረዳ ላስረዳ።
እሺ፣ አይ በተግባር አሳየን እንጂ በተግባር አሳየን።
አይ ቆይ አላስረዳካ እንዴ? ጥያቄ ከጠየቅ እኮ መመለስ አለብኝ አይደለ እንዴ? ወይስ ጥያቄውን ልዘጋው ነው? በጥያቄ ጥያቄ አታደርገውም። ስለዚህ አሁን ለምሳሌ ኢየሱስ ክርስቶስ ምን አላቸው?
አይ መጀመሪያ
አዎ okay፣ እንደዛ ብሎ ነገራቸው። አንተ አሁን የምትወስደው literal እኮ ስማኛ።
አንዴ አንዴ እሰማሃለሁ። አይ እሰማሃለሁ።
እኔ እንዴት ነው እንደዛ አይነት ውይይት የማደርገው?
Mute አድርጌ አዳምጣለሁ። Mute አድርጌ አዳምጣለሁ።
እሺ ቀጥል።
ግን እዚህ ጋር መሰለህ ከማስረዳት በፊት በተግባር ማየት ፈልጌ ነው። እሺ በተግባር አሳይና ከዛ በኋላ ታወራለህ። በተግባር መጀመሪያ አሳይኝ። ተራራውን እንጦጦ ተራራ ነቅለህ አሳየኝና ከዛ ታወራለህ።
ሁለት ጊዜ ሰማሁ እኮ። አዎ፣ በተግባር አሳየኝ አልከኝ፣ እኔ ደግሞ ልመልስልህ።
በተግባራችን ማሳየት።
Okay፣ በአንደኛ ደረጃ ቆይ ሰማኛ ወንድሜ፣ እንግዲህ መልስ ከፈለክ ልሰማኝ ይገባል። ካልሰማኝ ደግሞ ወደ ሌላ ጥያቄ ሂድ። በቃ ራስ እየመለስከው ከሆነ። ስለዚህ ኢየሱስ ክርስቶስ የሰናፍጭ ያህል እምነት ቢኖራችሁ ይሄንን ሾላ ተራራ ተነቅለ ብትሉት ይሆናል አለ። እዚህ ጋር አንተ ቀጥታ literal በቃ ተራራ ተነቀል የሚለውን ናየው። በአንደኛ ደረጃ ኢየሱስ ክርስቶስ ይህንን ቃል ለምንድን ነው የተናገረው ስትል አንደኛ ለደቀ መዛሙርቶቹ ነው እየተናገረ ያለው። ሁለተኛ ደቀ መዛሙርቶቹ ራሱ የኢየሱስ ንግግር አይተህ ከሆነ ወደ ስቅለቱ ወደ መጨረሻ አካባቢ ነው በግልጽ እየነገራቸው የነበረው እንጂ እያንዳንዱ ክርስቶስ የተናገረው ነገር ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር መሆኑ ደግሞ ማስረጃ ደግሞ ደቀ መዛሙርቶቹ ምን ይሉታል? ለምንድን ነው በምሳሌ የምትነግረን ሲሉት እናንተ አሁን በምሳሌ ነው የሚነገራችሁ፣ ለምንድን አትችሉትም። በኋላ ግን በግልጽ ሲነግራቸው ለምንድን ነው አሁን በምሳሌ ትተክ በግልጽ የምትነግረን ብሎ ይጠይቁታል። You see፣ ስለዚህ ይህን ሾላ ተነቀል ሲባል በአንደኛ ደረጃ ሾላ የሚለው መንግስትን ነው የሚያሳየው። Okay፣ መንግስትን መገልበጥ እንደምትችሉ እምነት ካላችሁ ነው እንጂ የሚላቸው ስለ ተራራ አይደለም። የሰው ልጅ እምነት ኖሮት ምን ተራራ እግዚአብሔር ምን ይሄ እኮ dramatic እኮ እግዚአብሔር አለም ሰው ተራራ እየነቀለ አስማት ሊሰራ ነው እንደ የሚነገረው? አይ እንደዛ አይደለም የሚፈታው አውዱ መንግስትን ነው የሚያሳየው። አሁን ለምሳሌ የእስራኤል ህዝቦች አሁን ለምሳሌ እስራኤል የወይን ግንድ ብሎ ይጠራታል እግዚአብሔር። ይሄ ማለት እስራኤል የወይን ግንድ ናት ማለት ነው አይደለም። ስለዚህ ሾላውን ተነቅለህ ተወርወር ብትሉት ይሆናል የሚላቸው ለምንድን ነው? ስለ መንግስት ስለነሱ የበላይ ሰዎችን ነው የሚያሳየው። ለምን ተራራ ሲሆን ግዙፍና ምሳሌያዊ አነጋገር ነው እንደገና። ስለዚህ መጽሐፍ ቅዱስን ስናጠና እንዳውዱና ለምን ክርስቶስ ይሄን ነገር እንደተናገረ ሁሌ ከስተጀርባ ለምን እንደተናገረ ሁሌ ማጥናት አለብን እንጂ ኢየሱስ ክርስቶስ ይሄንን ተራራ በአስማት እንደዚህ እየነከራችሁ እያወጣችሁ ውሃ ውስጥ ክተቱት የሚል ትምህርት አይደለም የሰጠው። ምሳሌ አነጋገር ነው። Thank you።
እሺ እናመሰግናለን። ያወራኸው ላይ reflection ስጥና ከዛ ጠይቀሃለሁ ማለት ነው ወገናችን። አሁን መጀመሪያ ምንድን ነው ያልከው አንተ?
በምሳሌ ነገራቸው ብለሃል። ማስረጃ አላቀረበ። ማስረጃ አቅርባ ጀማ ማስረጃ አላየንም። የመጀመሪያ point ካለ ማስረጃ ነው ያወራኸው ሚኪ። ይሄ የመጀመሪያ point። ቀጥሎ ደግሞ ሾላ የሚል ነገር ተናግረሃል brother። የሚያሳዝን ነገር መሰለህ፣ ጥቅሱን ከማብራራት በፊት እባክህን አንብበው፣ አንብበው እባክህን። መጽሐፉ ላይ ሾላ የሚል ነገር የለም። ሾላ የሚል ቃሉ ራሱ የለም። ያጀማ ቃሉ ሾላ የሚለው ቃል የለም። ከየት መጣ ወገናችን? ስለዚህ ሚኪ እባክህን ከማብራራት በፊት please መጽሐፉን መጀመሪያ ታነበዋለህ ማለት ነው። ስለዚህ ወገናችን ብሎ ፈታ ተራ እዚህ ጋር ተራራ የተባለው መንግስት ነው ብሏል። ስለዚህ በሱ ትርጓሜ እንቀጥላለን ማለት ነው። አሁን mute አንሳ፣ mute አንሳ እንዴ።
እሺ።
እሺ፣ እንደዚህ ይላል። ኢየሱስ መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በሌሊቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ፣ ተራራው ምንድን ነው? መንግስት ነው አይደል? ተራራ።
Yes.
እንቀጥል። ስለዚህ ተራራ መንግስት ነው።
በሮማን መንግስት ተጨንቆ ስለሆነ እየኖሩ የነበሩት ያንን ነገር ነው የሚያመለክታቸው ያለው ለደቀ መዛሙርቶቹ። ትክክል።
በቃ ይሄን የፈለኩት ተራራ መንግስት ነው። እንቀጥል። ተነቅለህ ወደ ባህር ተወርወር ብትለው ባህሩ ምንድን ነው?
ባህሩ ማለት ያው መድፉን ላይ ይሄንን መንግስት ማፍረስ እንደሚችሉ ነው እየተናገረ ያለው።
ባህሩ ምንድን ነው? ባህሩ ምንድን ነው?
ባህሩ ያው ጥልቅ ነው የሚያሳየው፣ ጥልቁ ነው የሚያሳየው። ባህር ሁልጊዜ መጽሐፍ ቅዱስ ላይ ጥልቅነቱ ነው የሚያሳየው፣ ወይም ወደ ጥልቁ ነው የሚያሳየው።
ጥልቅ፣ እሺ፣ ጥልቅ። ስለዚህ መንግስትን ቆይ አንዴ ቆይ አንዴ፣ እንደዛ ከሆነ ቆይ አንዴ አንዴ፣ እንደዛ ከሆነ መንግስት አለ።
አሳማዎቹ እንኳን ወደ ጥልቁ ወደ ጥልቁ ይላል። አሁን ለምሳሌ አይተህ ከሆነ እሺ።
መንግስቱን ወደ ጥልቅ ተወርወር ብትሉት፣ ወደ ጥልቅ ተወርወር ብትሉት አይደለ? መንግስት ሊወረወር ነው ወደ ጥልቅ ማለት ነው አይደለ?
አዎ። ለምን የመንግስት አሰራር በዛ ጊዜ
እንቀጥል። ብፁዕ ትሆናለህ። ቆይ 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 ቆይ፣ አንዴ አንዴ፣ አሁን እዚህ ጋር ተበላ brother። ለምን መሰለህ? የሚወረወር መንግስት አለ። ቆይ ከዚህ እንጀምር። የሚወረወር መንግስት አለ። እንግዲህ እኮ ነው ትርጓሜ ትጠላለች።
100%።
እሺ፣ ማስረጃ አቅርበህ አስረዳ።
ኢየሱስ ክርስቶስ መጥቶ የሚሰባብረው መንግስት የትኛውን ነው እንዴ? ራእይ ላይ ዋና ዋናው
አይ እዚህ ጋር ወደ ባህር የሚወረወር መንግስት brother፣ ወደ ባህር የሚወረወር መንግስት፣ ወደ ባህር የሚወረወር መንግስት።
አዎ፣ ስለ ሮማን መንግስት ነው እዚህ ጋር የሚያሳያቸው። ለምን በዛ ዘመን አይሁዶች በሮማን እኮ እየነገርኩህ ነው።
ማስረጃ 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 ያ ማስረጃ።
ማስረጃው ነው። Okay፣ ምንም ችግር የለውም። እሺ፣ ኢየሱስ ክርስቶስ ሲወለድ በስምንተኛው ቀን ሊያስገርዙ ሲሄዱ በትንቢት የተናገረውን ቃል እባክህን ክፈትልኝ፣ እንደው እለምንሃለሁ።
የትኛው? የትኛው?
I think ሉቃስ ወንጌል ዘካርያስ በትንቢት ሲናገር ላውጣው ጥቅሱና ታወጣልኛለህ። 2 ሰከንድ።
እኔ አወጣልህ። እዚህ ተመለስ። ማስረጃ ችግር ተባበርሃለሁ። ቦታውን ንገረኝ፣ ሀሳቡን ንገረኝ፣ እኔ አወጣልካለሁ። ሀሳቡ ምንድን ነው?
የሉቃስ ወንጌል ላይ ዘካርያስ ዮሐንስ እንደሚወለድና ሲነግረው ስለ መሲሁ የተናገረው የትንቢት ቃል አለ እና እሱን ስታነበው ትረዳዋለህ።
ቃሉን ንገረኝ፣ ቃሉን ንገረኝ፣ አንዴ ቃሉን ንገረኝ፣ ከዛም አወጣልካለሁ።
መንግስት
ችግር የለውም። እሺ እተባበርካለሁ።
ማዳንን አይቻለሁ ብለህ ዝም ብለህ ማዳንን አይቻለሁ የሚለው ማለት ነው።
ማዳን አይቻለሁ። እሺ አይቻለሁ፣ ያው አይቻለሁ።
ማዳንን አይቻለሁ። ዘካርያስ ነው ተናጋሪ።
እንግዲህ አሁን ማስረጃ ላቀርብልና ማስረጃ ለምንድን ነው ከተባለ የለም መጽሐፍ ቅዱስ ላይ አዲስ ኪዳን ላይ ካለ እየጠበቀኝ ነው። እንጣለን አይቻለሁ የሚል ካለ እንፈልግ። ያው የዮሐንስ ወንጌል አይቻለሁ የእግዚአብሔር ልጅ እንደሆነ መሰክራለሁ የሚል አለ። እሱን አውጣልክ እ ይሄ ነው።
ትክክለኛ ጥቅሱን ላውጣው። ቆይ አንድ 2 ሰከንድ ስጠኝ። አይደለም እሱ አይደለም።
በቃ እሺ አውጥተናል።
ቆይ።
በቃ እንግዲህ ይታያችሁ በራሱ እየተረጎመ ነው ያለው። ማስረጃ ደግሞ ይዞልን ሊመጣ እንጠብቃለን ማስረጃ። የመንግስቱ ነገር ገርሞኛል። እንግዲህ አሁን የሚወረወር መንግስት ነው የማጠና ጀማ የሚወረወር መንግስት ሊወረወር ነው። ገባችሁ? ይሄ እንዳረሶች መንግስት ሊወረወር ነው። ለእሱ ነው ማስረጃ እየጠየቅን ያለ ነው። ግን ኢየሱስ ምንድን ነው ያለው? እምነት ቢኖራችሁ ይሄን ተራራ ተወረወር ብትሉት፣ ነገር ግን ተወረወር ብትሉት ተነቅለህ ወደ ባህር ግባ ብትሉት ይገባል ነው ያለው። ቃል በቃል literally አለ የማቴዎስ ወንጌል ምዕራፍ 21 ላይ። ወገናችን ነው ተራራው መንግስት ላይ ማስረጃ ላመጣልን ነው። ከዛ አሁን ሁለት ሁለት ማስረጃ ያመጣል ወገናችን። አንደኛ ማስረጃ ምንድን ነው? ተራራ የተባለ መንግስት እንደሆነ። ሁለተኛ ደግሞ ማስረጃ ምንድን ነው? መንግስት ወደ ባህር እንደሚወረወር ወይም ደግሞ መንግስት እንደሚወረወር ማስረጃ ያመጣል። ወደ ጥልቅ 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 ያጀማ ጥልቅ ነው ያለው። ወደ ጥልቅ እንደሚወረወር መንግስት ወደ ጥልቅ ሊወረወር ማለት ነው። Comment ላይ አሽሙር ትችላላችሁ።
ከዛ ልሞክር።
ሉቃስ ወንጌል ምዕራፍ 1 ቁጥር 67 ናውጣልኝ።
1:67 እሺ።
አዎ፣ ግልጽ እንዲሆንላቸው ትንሽ አንድ 2 ሰከንድ እንትን ማብራሪያውን ልስጣቸው።
ያ
በአንደኛ ደረጃ ሲጀመር ኢየሱስ ክርስቶስንም የሰቀሉበት አዎ፣ ኢየሱስ ክርስቶስ እሺ
ጥያቄያችን ምንድን ነበር? ቆይ አንዴ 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 ጥያቄ ቆይ አንዴ ታወራለህ። ጥያቄያችን ምንድን ነበር?
መንግስትን እንደሚያሳይ አሳየኝ ማስረጃ ስለ መንግስት እንደሚናገር ደቀ መዛሙርቶቹን መንግስትን መወርወር ትችላላችሁ ብሎ እንደሚናገራቸው አስረዳኝ ነው ያልከኝ። እንግዲህ ማስረጃውን አምጣ ነው የምትለኝ መንግስትን እንደሚያሳይ።
ጎበዝ አንደኛ አንደኛ ጎበዝ አንደኛ። ሁለተኛ ደግሞ ጥያቄ ምንድን ነው? ጎበዝ ልጅ። ሁለተኛ ጥያቄ ምንድን ነው?
ባህሩ ምንድን ነው የሚያሳየው ነው ያልከኝ?
እሱ አይደለም ጥያቄ። እሱን አዳምጠኛ ትቀጥላለች። ተባረክ። የመጀመሪያው አዳምጠሃል ማሻአላህ። ሁለተኛው ግን አዳመጥክም። ለምን እንዳዳመጥክ አላውቅም። ሁለተኛው ጥያቄ ምንድን ነው? ባህር የተባለው ጥልቅ ነው ብለህናል። ባህር የተባለው ጥልቅ ነው የሚል ነገር ተናግረሃል። እንደዛ ከሆነ ባህር ጥልቅ ከሆነ ወገናችን ወደ ጥልቅ የሚወረወር መንግስት ጋር ታመጣለህ። መንግስት ወደ ጥልቅ እንደሚወረወር፣ መንግስት ይሄ አመራሩ ወደ ጥልቅ እንደሚወረወር ማስረጃ ታመጣለህ። ቀጥል። ተባረክ። እናመሰግናለን። ቀጥል።
ሉቃስ ወንጌል ምዕራፍ 1ን አውጣልኝ መጀመሪያ ቁጥር 67።
አውጥቼ ልካለሁ።
Okay፣ ይህን ነገር ከመናገሬ በፊት የምትሰሙ ሰዎች ካላችሁ በደንብ እንትን ልበላችሁ። ሲጀመር ኢየሱስ ክርስቶስን ያልተቀበሉበት ምክንያት ለምንድን ነው? የሮማን መንግስት ነፃ ያወጣናል ብለው ስለሆነ የሚጠባበቁት የነበረው፣ ነፃ ደግሞ ሊያወጣቸው ስላልቻለ የሰላም ንጉስ ሆነባቸውና አንተ መሲሁ አይደለም ብለው ነው የሰቀሉት። ስለዚህ አሁን ወደ ጥቅሱ እንግባ። ምዕራፍ 67 ምን ይላል? ሕፃኑም አባቱ ዘካርያስ በመንፈስ ቅዱስ ተሞልቶ እንዲህ ሲል ትንቢትን ተናገረ ይላል። ትንቢትን ነው የሚናገረው። እንግዲህ ያዙልኝ እዚህ ጋር፣ የእስራኤል አምላክ ጌታ ይመስገን፣ መጥቶ ሕዝቡን ተቤዥዋልና በባሪያው በዳዊት ቤት የድነቱን ቀንድ አስነስቶልናል። ይህም ጥንት በቅዱሳን ነቢያቱ አፍ እንደተናገረው ማዳኑም ከጠላቶቹና ከተጻሪዎቹ ሁሉ እጅ ነው። ይህንን ያደረገው ለአባቶቻችን ምሕረቱን ለማሳየት፣ ቅዱስ ኪዳኑን ለማስታወስ፣ ለአባታችን ለአብርሃም የማለውን መሐላ በማሰብ ከጠላቶቻችን፣ okay፣ ከጠላቶቻችን፣ እስቲ የቱ ጋር ነው? Sorry፣ ከጠላቶቻችን እጅ አውጥቶ ያለ ፍርሃት እንድናገለግለው በዘመናችንም ሁሉ በቅዱስናና በጽድቅ በፊቱ ሊያቆመን ነው። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትሆናለህ፣ የጌታን መንገድ ለማዘጋጀት በፊቱ ትሄዳለህና ይልና ይኸውልህ የኃጢአታቸውን ስርየት ከማግኘታቸው የተነሳ ለሕዝቡ የመዳንን እውቀት ትሰጥ ዘንድ ከአምላካችን በጎ ምሕረትን የተነሳ የንጋት ፀሐይ ከሰማይ ወጥታለችና ይኸውም በጨለማ ለሚኖሩት በሞትም ጥላ ውስጥ ላሉት እንዲያበራና እግሮቻችን ወደ ሰማይ መንገድ እንዲያመራ ነው። ሕፃኑም አደገ እያለ ይቀጥላል። ስለዚህ ትንቢትን ሲናገር ምን አለ? ይሄ መጥምቁ ዮሐንስ የሚወለድበት ምክንያት ለምንድን ነው? አንደኛ የጌታ መንገድ ሊጠርግና ሊያዘጋጅ ነው። ለምንድን ነው የሚያዘጋጀው ሲል ይኸው ህዝቡን ለመቤዠት፣ ካላቸው ነገሮች እየተጨነቁ ስለነበረ ከዛ የጭንቀትን ውስጥ የሚያስወጣቸውን መሲህ፣ የዳዊት ዙፋን ላይ ለዘላለም የሚቀመጠውን ነው እነሱ የሚጠብቁት፣ በትንቢት ስለተነገረ ማለት ነው። ስለዚህ ኢየሱስ ክርስቶስ አዎ ለደቀ መዛሙርቶቹ ሲናገር ምን አላቸው? ይሄንን
ሰዓት አልቋል። ሚኪ ተባረክ። ጥያቄ ምንድን ነበር? አንዴ ጥያቄ ምንድን ነበር?
ተራራው መንግስት እንደሚያመለክት ማስረጃ አምጣልን አለ። ይኸው ትንቢት ሲናገርም የሚያድነን ፀሐይ ወጥታለች።
አመሰግናለሁ፣ አመሰግናለሁ። እዚህ ጋር አቁምልኝ። እንግዲህ ጥያቄ ምንድን ነበር? ያ ጀማ ተራራ መንግስት እንደሆነ ማስረጃ አምጣ ነው ጥያቄ ይሄ ነበር አይደለ? ወገናችን ደግሞ መጥምቁ ዮሐንስ ተወለደ፣ በዚህ ገባ፣ በዚህ ወጣ ይለኛል ወገናችን። እኔ ስለሱ አላወራሁም። ኢየሱስ ነግሶ አልነገሰም ሌላ point። አልነገሰም ኢየሱስ፣ ወደፊት ሊነግስ ታምናላችሁ። አልነገሰም አሁን ኢየሱስ። ይሄ ሌላ point ነው። እሺ ወገናችን፣ አሁን ያው እንግዲህ ብዙ ሰዓት ወስጀሃል። ምንም የሆነ ፍሬ ያለው ነገር ራሱ አላነሳህም። ስለዚህ ሰዓት ማባከን የሚሆን ደግሜ ግን አንድ ደስት ካለ እሱ ምንድነው ከተባለ ተራራ የተባለው መንግስት እንደሆነ የምችል ከሆነ እባክህ አሁን ደግመህ ፈልግ። እዚህ ጋር የለም። እዚህ ጋር እስካሁን የመጣው ላይ ትንቢት፣ ስለ ትንቢት አላወራንም። ትንቢት በምን አልጠየቅንም። ጥያቄያችን ምንድነው? ተራራ የተባለው እዛ ላይ ተራራ የሚለው ቃል የተፈለገበት መንግስት እንደሆነ ማስረጃ አምጣ። አለቀ። ጥያቄያችን ግልጽና ግልጽ ነው። ይሄ ነው ጥያቄያችን ወገናችን። አንተ ግን ሌላ ነገር ነው ያወራው። ስለ ትንቢት እኛ አላወራንም። እዛ ጋር ኢየሱስ ትንቢት አለ የተናገረው። ትንቢትና ተራ ወሬ ለይተህ እወቅ። ኢየሱስ እዛ ጋር ትንቢት አልተናገረም። ሀሳብ ነው የተናገረው። ሀሳቡ ምንድነው ከተባለ ያመነ ሰው ካለ ተራራን ያንቀሳቅሳል ነው። ትንቢት አልተናገረም። ትንቢት የለም ወገናችን እዛ ላይ። ስለዚህ እባክህን አሁን ቀጣይ እንዲሰጥካል ተራራ የተባለው መንግስት እንደሆነ አሁን ተራራ ላይ እኮ አንተ ነህ፣ ተራራ መንግስት ላይ እኮ አንተ ነህ ለመጀመሪያ ጊዜ። ስለዚህ ለእሱ ማስረጃህን አምጣ። ከሌለህ ደግሞ ያው ወደ ቀጣይ እናልፋለን ማለት ነው። ቀጥል ወገናችን።
አዎ፣ አጠር ነው የማደርገው። ምንድን ነው? አንደኛ መጽሐፍ ቅዱስ ስናነብ ሙሉ ንግግሩ ኢየሱስ ክርስቶስ ስለ ፖለቲካ ጥያቄዎች የተጠየቀው አለ። ምክንያቱም ሰዱቃውያኖች አሁን ለምሳሌ የሚጠይቁትን ጥያቄ ስናይ ከመንግስት ጋር የተቀራረበ ነው። ለምንድን ይሄ መሲህ እንዲያረጋል ስለተባለ እሱን ነው የሚጠብቁ። ስለዚህ ኢየሱስ ክርስቶስም ለደቀ መዛሙርቱ ሲናገር ይህንን ተራራ ተነቅለ በዚህ ተወርወር ብትሉት ይወረወራል የሚለው የሚያስጨንቋቸው የነበረን መንግስታትን በሙሉ በእምነት እንደዚህ ማድረግ ትችላላችሁ፣ ግን እምነት ሊኖራችሁ ይገባል ነው የሚለው። ስለዚህ ያው መጽሐፍ ቅዱሱ ሙሉ የሚናገረው ስታየው ነው የምትረዳው እንጂ በአንድ ጥቅስ እየተመሰረትክ ይሄንን እዚቹ ፍታልኝ የምትለኝ ከሆነ መጽሐፍ ቅዱስ እንደዛ አይፈታም ማለት ነው። ስለዚህ ይሄንን ነው የምጨርሰው።
ወገናችን አንተ እኮ መጽሐፍ ቅዱስ አይደለህም። ጥያቄን የአንተን ቃል የአንተን ድምፅ አሰማኝ አይደለም። ጥያቄ ምንድን ነው? ከኦሪት ዘፍጥረት እስከ ራእይ ባለው ተራራ የተባለው መንግስት እንደሆነ ማስረጃ አምጣ ነው። خلاص ግልጽ የሆነ ጥያቄ ነው። ግልጽ የሆነ ተራራ መንግስት እንደሆነ ማስረጃ ምንም እኮ የለውም። እዚህ ቦታ ላይ ተራራ መንግስት ነው ይናገራል። በቃ ዘጋን እኮ፣ እዚህ ቦታ ይናገራል። እባክህን አሁንም ሞክር፣ አንድ ጊዜ ልስጥህ። አለህ ማስረጃ አለህ ወገናችን?
የትንቢትን ጥቅስ ብሰጥ መሲሁ ተራራውን እንዴት ሜዳ እንደሚያደርገው የሚያሳየው ጥቅስ የሚያሳየው እንግዲህ ይሄ የሚያሳየው ትንቢት ምንድን ነው? መንግስትን እንደሚገለብጥ፣ አዲስ መንግስት በቅንነት በትር ይቀጣቸዋል የትንቢት መጽሐፍ ላይ ላውጣልህ።
የት ነው እንደዛ የሚለው? የት ነው እንደዛ የሚለው? አንዴ አንዴ መጀመሪያ ኢየሱስ ትንቢት የተናገረው እዛ ላይ፣ ትንቢት የተናገረው ኢየሱስ እዛ ላይ፣ አንዴ አንዴ፣ ትንቢት የተናገረው እዛ ላይ ኢየሱስ ና ተመለስ። ቆይ ጥያቄያችን መጀመሪያ ተረዳ።
ምን አልከኝ?
ተመለስ ወገናችን፣ ጥያቄያችን ተረዳ።
አለው አለው።
ኢየሱስ ትንቢት የተናገረው ኢየሱስ እዛ ላይ፣ ኢየሱስ ላይ ትንቢትን የተናገረው
ምን አልከኝ? ስለ ኢየሱስ ክርስቶስ ነው የሚናገረው ትንቢቱ እንጂ ኢየሱስ ክርስቶስ አይደለም የተናገረው። ኢየሱስ ክርስቶስ ትንቢትን አይናገርም።
አይደለም። ጥያቄ እሱ አለ። የማቴዎስ ወንጌል ምዕራፍ 17 ኢየሱስ ትንቢትን የተናገረው አይደለም?
የትኛው ጥቅሱን እስኪ አንብቧ።
ስለ ተራራው የሚያወራበት ኢየሱስ።
ነገርኩ። በቃ ተራራው የሚፈታው በመንግስትን ነው። ይሄ እንደዚህ ነው የሚፈታው መጽሐፍ ቅዱስ።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። እሺ brother፣ ጥያቄ ምንድነው ከተባለ ኢየሱስ እዚህ ጋር የተናገረው ትንቢት ነው አይደለም? እዚህ ጋር የተናገረው ትንቢት ነው አይደለም?
የትኛው ምን የሚለው? ኢየሱስም እንዲህ አላቸው።
የማቴዎስ ወንጌል ምዕራፍ 60 ቁጥር 20 ያለው
ትንቢት አይደለም ይሄ። ሰናፍጭ ብትወርወር የሚሉት ብትወረወር ምናምን አይደለም።
ትንቢት አይደለም። ትንቢት አይደለም አይደለ? አመሰግናለሁ። አመሰግናለሁ። መልሰህልኛል። አሁን ተስማምተናል። ስለዚህ የምታደርግልኝ ወገናችን ከፈለግ ከመጽሐፍ ከትንቢት በቃ ከትንቢት ማምጣት ችግር የለውም። ከፈለግከው መጽሐፍ ብቻ ምንድን ነው የፈለግኩት እኔ ተራራ የሚለው word የተፈለገበት መንግስትን እንደሆነ خلاص። ትንቢት ላይ ምሳሌ
2 ሰከንድ።
ይዘና ችግር የለውም።
እየሰማሁ ነው ግን እሺ።
እሺ ችግር የለውም። ትንቢት ላይ አይታችሁ ከሆነ አብዛኛው ጊዜ በምሳሌ የሚናገሩት ንግግር አለ። ምሳሌ እንደዚህ ይመጣል ምናምን ይናገራሉ፣ እናውቃለን። ይሄ ግን ትንቢት አይደለም። እንደዛ እንኳን ቢሆን brother ተራራ ብሎ ተራራ መንግስት እንደሆነ የጠቀሰበት ካለ please አምጣልኝና አሳየን። ቀላል ነገር ነው ካለ ማለት ነው። ይገርማል ትርጓሜው። ማስረጃውን እንጠብቃለን።
ዳንኤል ያየው ትንቢት፣ ዳንኤል ያየው ራእይ ስለ ተራራ ነው የሚናገረው። እንግዲህ አይተህ ከሆነ እሱንም ያው ጥቅሱን እያነበብን ሲናገር መጽሐፍ ቅዱስ ላይ ስለ መንግስት ወይም ስለ kingdom ነው የሚያሳየው ብያለው። ዳንኤል በደንብ አድርጎ ይተነትንልናል በራእዩ መሰረት።
ማስረጃ፣ ማስረጃ።
ዳንኤል ምዕራፍ 2።
ዳንኤል ምዕራፍ 2 ቁጥር ስንት? ቁጥር ስንት?
ከ33 ጀምረን እናንብበው። 33 ጀምሮ እየወረድን።
እሺ ያው ከፍቼልሃለሁ።
እሺ፣ ምን ይላል? ይህም በምልክት ላይ ሳለ አንዱ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከበረትና ከሸክላ የተሰሩትንም የምስሉን እግሮች መታቸው፣ አደቀቃቸውም። ወዲያውኑ ብርቱ ሸክላው ናሱ፣ ብርና ወርቅ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እምብቅም ሆኖ ነፍስንም እንዳለች ሳይቀር ጠራረጋቸው። ምስሉም የመታው ድንጋይ ግን ታላቅ ተራራ ሆነ። አሜን። የክርስቶስን መንግስት ነው የሚያሳየው። ቀጥታ የክርስቶስን መንግስት ምን ያህል እንደሚያሳይ ነው። Okay, sorry፣ ስሜቴ okay። ምን ይላል? አዎ፣ 35 ላይ ግልጽ አድርጎ ይናገራል። ራእዩ ላይ ሲናገር ምን ይላል? እቺ
አሜን።
እንግዲህ የተፈነቀለች ድንጋይ ናት። አትሳቃ። ማስረጃ ሲመጣ መሳቅ ጥሩ አይደለም። እንግዲህ ግልጽ ነው አማርኛው። ምን ይላል? ወዲያውኑ በብርቱ ሸክላው ናሱ፣ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅም ሆኖ ነፍስም አንዳች ሳይቀር ጠራረጋቸው። እንግዲህ መንግስቱን ነው እንዴት እንደሚጠራርጋቸው የሚያሳየው ራእዩ። ምስሉም የመታው ድንጋይ ግን ምስሉን የመታው ድንጋይ ምን ሆነ ይላል? ታላቅ ተራራ ሆነ። ምድርንም ሞላ። ይሄ ተራራው ማለት ነው ምድርንም ሞላው ይላል። ህልሙም ይህ ነበር ይልና አሁን ህልሙን ሊፈታል ነው። አሁን ትርጉሙን ለንጉሱ እንናገራለን። ንጉስ ሆይ አንተ የነገስታት ንጉስ ነህ፣ የሰማይ አምላክ መንግስትና ስልጣንም
አንዴ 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 ሚኪ ሚኪ ሚኪ፣ አሁን ያነበብክልን ምንድን ነው? ትንቢትን ያነበብክልን አሁን?
አዎ፣ ይሄ የመታው ድንጋይ አዎ ትንቢት ነው።
እዚህ ጋር አቁም፣ እዚህ ጋር አቁም። ይሄ ህልም ነው። እሺ ህልም ነው። ንጉሱ ያየው ህልም ነው። እሺ ህልም ነው።
ራእይ ነው።
ህልም ነው።
ራእይ ነው። ራእይ ነው።
ህልም እንደሆነ አሳይክ።
ህልም እንደሆነ አሳይክ።
ታዲያ እግዚአብሔር የሚገለጠው በራእይ በህልም አይደለም?
አንዴ አንዴ፣ ይሄን አንብበው እስኪ። ምንድን ነው የሚለው? ምንድን ነው የሚለው?
ህልም፣ አዎ ራእይ ነው። ህልም ራእይ ነው። በህልም ይገለጣል። ለአብርሃም
ህልሙን ያየው ማን ነው? ህልሙን ያየው ማን ነው?
ህልሙን ህልሙን
ህልሙን ያየው ማን ነው? ህልሙን ያየው ማን ነው? ዳንኤል ያየው?
ናቡከነዘር፣ ይቅርታ፣ ናቡከነዘር ነው። ንጉስ ናቡከነዘር ያየውን ህልም ነው የሚፈታለት።
መጀመሪያ ቆይ አንዴ brother፣ መጀመሪያ ራስህ ጋር ተስማማ። እዚህ ጋር አንድ ንጉስ ነው ህልም ያየው። ያንን ህልም ደግሞ ዳንኤል እየፈታ ነው ያለው። መጀመሪያ ይሄን ያዙልን። አሁን ደግሞ ወደ ህልሙ እንምጣ። ወደ ህልሙ እንምጣ። አሁን እዚህ ጋር ተራራ የሚል ነገር አምጥተሃል። እሱን ደግሞ እንመልከተው። ቀጥል። አሁን ዋናው ግምት ትንቢት፣ አሁን ትንቢት ያልከው ነገር ውሸት እንደሆነ አሳይቼ ትንቢት አለ የመጣው ህልም ነው ያመጣው። እሺ brother፣ ህልሙን ደግሞ ያየው ማነው ከተባለ ንጉስ ነው ያየው። ይሄ ራሱ ትልቅ ውሸት እንደሆነ ግልጽ ማስረጃ፣ እንደዋሸ ግልጽ ማስረጃ ነው። አሁን ደግሞ እንቀጥል። አሁን ተራራ ምን እንደሆነ እንመልከት። ቀጥል፣ አንብብ። እሺ ቀጥል።
እሺ፣ ስለዚህ ይህንን በመልእክት ላይ ሳለ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከብርቱም ከሸክላው የተሰሩትንም የምስሉን እግሮቹን መታቸው፣ አደቀቃቸውም። ወዲያውኑ ብርቱ ሸክላውንም ናሱ፣ ብሩና ወርቁ ተሰባበሩ። በዘጋ ወራትም በአውድማ ላይ እንደሚገኝ እብቅም ሆነ ይልና okay፣ ህልሙም ይህ ነበረ። አሁን ትርጉሙም ለንጉሱ እናገራለሁ። ንጉስ ሆይ አንተ ይላል፣ ያየው እንግዲህ ተራራውን ነው። ንጉስ ሆይ አንተ የነገስታት ንጉስ ነህ። የሰማይ አምላክ መንግስትና ስልጣንም ኃይልና ክብርንም ሰጥቶሃል። የሰው ልጆችን የምድር አራዊትንም የሰማይ ወፎችንም በእጅ አሳልፎ ሰጥቶሃል። በየትም ቦታ ቢሆኑ በሁሉም ላይ ገዢ አድርጎሃል። እንግዲህ የወርቁ ራስ አንተ ነህ ይለውና ከአንተም በኋላ ከአንተ የሚነሳ ሌላ መንግስት አለ።
ንጉሱ ምንድን ነው? ንጉሱ ምንድን ነው?
የወርቅ ራሱ ያየው ምስል አዎ አንተ ነህ ይለዋል።
ንጉሱ ምንድን ነው እዚህ ጋር?
የወርቅ ራስ። ቆይ ወደ ታች መውረድ አለብህ። እሱ ላይ አይደለም የሚፈተው።
አንድ የወርቅ ራስ
እስከ 45 መፍታት አለብህ።
አንዴ የወርቅ ራስ የተባለው ማን ነው? ንጉሱ።
ንጉሱ
ቅድም ደግሞ አንተ ምንድን ነው ያልከኝ? አንድ ቅድም ምንድን ነው ያልከኝ አንተ? ነገስታት ወይም ደግሞ ንግስና የራሱ ተራ ነበር። እዚህ ጋር ደግሞ ወርቅ ነው ያየው።
አራት ነገስታትን ነው ያየው። ከአራቱ አንዱ ነው እየተናገረ ያለው እኮ። አራት ነገስታትን ነው ያየው። Yes፣ አራት ነገስታትን ነው ያየው።
እዚህ ጋር ውሸት እንደሆነ አይተናል።
ከዛ
አሁን ቀጥል። እዚህ ጋር ቁጥር 39
እንደገና ደግሞ አለው አራት ነገስታትን ነው ያየው። ራእዩ ስለ አራት ነገስታት ነው የሚያወራው። ስለዚህ የወርቅ ራስ ያለው አንተ ነህ አለው። ሁለተኛውን ደግሞ ይኸውልህ ከአንተም በኋላ ከአንተ የሚነሳ ሌላ መንግስት ይነሳል። ቀጥሎም ከናስ የተመሰለው ሶስተኛው የመንግስት ይነሳል፣ ሙሉን ምድርንም ይገዛል። በመጨረሻም ሁሉን ነገር እንደሚቀጠቅጥም እንደሚሰብርም ብርቱ ብረት ብርቱ የሆነ አራተኛ መንግስት ይነሳል። ብርቱ ሁሉን ሰባብሮ እንደሚያደቅ በእርሱ ፊት የነበሩትን መንግስታት ሁሉ ሰባብሮ ያደቃቸዋል። እንግዲህ ይሄ ድንጋይ ወጥቶ ያደቀቀው ተራራውን ነው፣ እንዳትረሱ አደራ። እግሮቻችሁ፣ ጣቶቻችሁ፣ ቆይ 45 ላይ ነው፣ በደንብ ትፈታለህ። መጀመሪያ ያየው ህልም ላይ ነው። Okay፣ እዚህ ጋር አይደለም እንግዲህ እየፈታለት እኮ ነው ያየው ህልምን ቅድም አነበብ ነው። አንድ ድንጋይ ተፈነቀለና መታው ይላል ተራራውን። ከዛ እቺ ይኸውልህ እቺ የተወረወረችው አንዷ ድንጋይ አለ ወይም አንዷ መንግስት ተራራ ከሁሉም ተራራ እንደውም ግዙፍ ሆና ታየች ነው የሚለው ህልሙ ይሄ ነው። እንግዲህ ፍቹን ነው የሚፈታ ያለው። ስለዚህ እየተነተነው እየፈታው ነው ያለው ዳንኤል ማለት ነው። ስለዚህ አሁን እግሮቹ okay እግሮቹና ጣቶቹ ከራሱም ብርቱና ከፊል ሸክላም ሆኖ እንዳየ እንዲሁ የተከፋፈለ መንግስት ይሆናል። ነገር ግን ብርቱ ሸክላ ተደባልቀው እንዲሁ በካራል የብረት ጥንካሬ ይኖራል። Okay፣ የእግሮቹ ጣቶች ከፊቱ በፊት ከፊሉ ሸክላ እንዲሆኑ ሁሉ ይህ መንግስት በከፊሉ ብርቱ በከፊልም ደካማ ይሆናል። ብርቱ ሸክላ ተደባልቀው እንዳየ ሁሉ ህዝቡ ድብልቅ ይሆናል። ብረቱና ሸክላ እንደሚያዋህድ ሁሉ ህዝቡ በአንድነት አይኖርም ይላል። ስለዚህ በእነዚህ ነገስታት ዘመን የሰማይ አምላክ ፍጹም የሚያፈርስ ሌላውን ህዝብ የማይሰጥ መንግስት ይመሰረታል። እነዚያ መንግስታት ሁሉ ያደቃል፣ እስከ መጨረሻውም ያጠፋቸዋል። ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል። የትኛው መንግስት? መሲሁ የሚገነባው መንግስት። ይሄ መንግስት ደግሞ ትልቅ ተራራ ሆነ የተባለው ፍቺ ይኸው ፈታው። ይሄ መንግስቱ ለዘላለም እንደሚቆምና ተራራው ከሁሉም ገዝፎ እንደሚታይ ያሳያል። ስለዚህ አዎ አቆማለሁ። ስለዚህ ተራራው ያሳየው ነገስታትን ነው ማለት ነው። ስለዚህ ኢየሱስ ክርስቶስም ይሄንን ተራራ ተነቅለ በዚህ ሲሉት
ቁጥር 45 አንድ አንብበው፣ ቁጥር 45 አንድ አንብበው፣ ቁጥር 45 አንድ አንብበው፣ ከዚያ ይበቃናል። ቁጥር 15 አንድ አንብበው፣ ቁጥር 45።
የሰው እጅ ሳይነካው ከተራራው ተፈንቅሎ የወረደውን ብርቱን ናሱን ሸክላውንም ብሩና ወርቁንም ያደቀቀው ድንጋይ ራእይ ትርጓሜው ይህ ነው።
እዚህ ጋር
ይሄው ትርጓሜውን እዚህ ጋር ሊፈታልን
እዚህ ጋር ቁምና ማለት ነው። የሰው ልጅ ሳይነካው ከተራራ ተፈንቅሎ የወጣው ምንድን ነው? ከተራራ ተፈንቅሎ የወጣው ምንድን ነው?
ትንሽዬዋ ድንጋይ ማለት ነው። ቅድም ያነበብናት
እዚህ ጋር ምንድን ናት? ትንሽዬዋ ድንጋይ፣ ትንሽዬዋ ድንጋይ ማናት? እዚህ ጋር
ብርቱ ናት እሷ።
አንዴ፣ ትንሽዬዋ ድንጋይ ምንድን ናት? መንግስት አልተባለችም እዚህ ጋር? መንግስት አልተባለችም እዚህ ጋር?
Yes፣ እንዴት እንደምታድግ እኮ ይነግራል እዚህ ጋር።
ማሻአላ፣ በቃ እዚህ ጋር ስለዚህ ትልቅ ተራራ አለ፣ ትልቅ ተራራ አለ፣ ድንጋይ ወጣ አይደለ? ድንጋዩ ምንድን ነው?
ትንሽዬዋ ትልቅ ሆነች።
ድንጋይ፣ ቆይ አንዴ፣ ድንጋዩ መንግስት ነው። ድንጋዩ መንግስት ነው እንዳትረሱ። ድንጋዩ መንግስት። እንቀጥል። ቁጥር 45 ላይ እሺ፣ ቁጥር 45 ላይ ብሩ ቆይ አንዴ፣ ብሩና ቆይ አንዴ፣ አንዴ ቆይ አንዴ፣ ብሩና ወርቁ ይላል።
አርባ አምስተኛው ላይ አዎ፣ የሰው እጅ ግን ሳይነካው
ብሩና ወርቁ ከየት ነው የወጡት?
ያደቀቀው ከዚህ በፊት የነበረውን ያየውን ነገስታት የሚያደቀው ነው የሰባበረው ያለው ማለት ነው። ትንሽዬዋ ድንጋይ አሀ እንግዲህ ከጠየቂ ልመልስላ እንዴ ምንድን ነው?
አይደለም አይደለም፣ ጥያቄ አዳምጥ። ጥያቄ መሰለህ እዚህ ጋር ብር ከተራራው ተፈንቅሎ የወረደው ብሩን፣ ናሱን፣ ሸክላውን፣ ብሩና ወርቁ ይላል። እዚህ ጋር ምንድን ናቸው? ከየት ነው የወጡት እነዚህ በሙሉ?
መጀመሪያ የነበሩትን ቅድም ያነበበነውን ራእይ ማለት ነው ያየውን የተናገረው።
እነሱ ምንድን ናቸው? መንግስት ናቸው አይደል? እዚህ ጋር ቅድም መንግስት ብለናል። ቁጥር 35 ላይ መንግስት ብለናል።
አዎ መንግስት ነው። አዎ ትክክል።
ስለዚህ ተራራ አለ፣ ተራራ አለ፣ ከተራራ የወጣ መንግስት አለ። እዚህ ጋር ሌላ መንግስት አለ፣ ሶስተኛ መንግስት፣ አራተኛ መንግስት አለ።
ማንም ሳይነካት ማለት ነው።
ብር ምናምን ናቸው። ቆይ አንዴ አንዴ፣ ብር ምናምን ናቸው። ስለዚህ መንግስት እነማን ናቸው? መንግስቱ ማን ነው?
እንግዲህ የሮማንን መንግስት ከሌ መሲሁ ሳይመጣ የሚኖሩትን መንግስት መንግስቶች ነው የሚናገረው።
መንግስቱ
ለምሳሌ የናስ የተባለው የሮማንን መንግስት እንደሚያሳይ ግልጽና ግልጽ ነው።
ትልቁ ተራራ ማን ነው? ትልቁ ተራራ ማን ነው?
እንግዲህ አይፈተውም፣ ግን ከዛ ውስጥ የወጣች አንድ ድንጋይ እንዳለች ይናገራል።
እዚህ ከመጣህ እዚህ ቆይ አንዴ ብራ፣ እዚህ ያመጣህን እኮ ማለት ነው። እዚህ ያመጣህን እኮ ተራራ አይፈታውም ትለኛለህ።
ታዲያ እቺ ትንሽዬዋ ድንጋይ አደገ አርጋ እኮ 45 ላንብቦ አንተ እኮ እያቋረጥክኝ እኮ ነው። እንዴት አድርጌ ላስረዳ? Jesus Christ።
ቀጥል፣ እሺ፣ ጨርሰህ ችግር ጨርሰህ።
Okay። አዎ እንደገና ሀሳቢ በጣም የዘበራረቀብኝ ስለሆነ ደግመዋለሁ። አሁን ማንም ሳይነካው ከዚህ ተራራ የተፈነቀለች አንድ ትንሽዬ ድንጋይ ወርዳ እነዚህ ብርቱ ሸክላው ምናምን የተባለውን በሙሉ ድርምስምስምስ አድርጋ እቺ ትንሽዬዋ ድንጋይ ትልቅ ተራራ እንደሆነች ነው ያየው ራእይ። አሁን እንግዲህ ራእዩ ፍቺው ቁጥር 45 ላይ ነው። ስለዚህ 45 ምን ይላል? Okay፣ ሰውም ሳይነካው፣ okay፣ የሰው እጅ ሳይነካው ከተራራው ተፈንቅሎ፣ እንግዲህ የተፈነቀለው ከተራራው ነው የሚል ግልጽ ማስረጃ ነው። ከየትኛው ተራራ? እንግዲህ ያው ተራራ ነው የሚለው። ስለዚህ መንግስትን ነው የሚያሳየው እንዳየ ነው። የወጣችው እቺ ትንሽዬዋ ድንጋይ ከዚህ ከተራራው እንደሆነ ይናገራል ጸሐፊው። ጠፍቷል screen ኑ ላይ። 45 ላንብበውና ከዛ እንቀጥላለን።
ቻርጅ ነው አንዴ።
እሺ።
Sorry። እሺ ያ
ምንም ችግር የለውም።
ያ
እሺ 45 አዎ፣ okay፣ የሰው እጅ ሳይነካው ከተራራ ተፈንቅሎ የወረደውን ብርቱና ናሱንም ሸክላውንም ብሩና ወርቁንም ያደቀቀው ድንጋይ ራእይ ትርጓሜ ይህ ነው አለ። እንግዲህ አሁን ትርጓሜውን እየነጋ ታላቁ አምላክ ወደፊት የሚሆነውን ለንጉሱ አሳይቶታል። ህልሙም እውነት ነው። ህልም ብቻ አይደለም፣ አየህ፣ የቃዠ ህልም አይደለም። ህልሙ እውነት ነው ይሏል። ትርጓሜውም የታመነ ነው። You see፣ ከዚያም ንጉሱ ናቡከነዘር በግንባሩ፣ you see፣ እንግዲህ ይኸውልህ ምን እንዳለ የክርስቶስ እንደሚያሳይ ቆይ ልጨርሰው። እሺ።
ጨርስ። መጀመሪያ መሰለኝ ሚኪ አሁን ላንብቦ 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 አልከኝ። አሁን ከባድ ነገር እንዳለ ቆይ አንዴ ታወራለህ። እሺ ሚኪ ታወራለህ። ላውራና ታወራለህ። በቃ ሰዓት ለመቆጠብ ያክል ሰው እየሰለች ስለሆነ ላውራና ታወራለህ። እሺ አንዴ ሀሳቤን ልናገር፣ ከዛ እድል እሰጥሃለሁ፣ ታጠቃለዋለህ። አመሰግናለሁ። እስካሁን brother ቆይ አንዴ ላንብቦ ላንብቦ እስካሁን የተለየ ነገር አመጣህም። ወርደን ወርደን አንተ ያመጣኸው ጥቅስ ላይ ራሱ ተራራ የተባለው መንግስት እንደሆነ የተረዳው ለምን ከተባለ ትልቅ ተራራ አለ። ከትልቅ ተራራ መንግስት ወጣ። ከትልቅ ተራራ መንግስት ወጣ እያለ ነው። ትልቅ ተራራ ከተራራ ወጣ መንግስት ወጣ። ተራራ መንግስት አለ ማለት ተራራ የተባለው መንግስት አይደለም። ይሄን ሁላ ካሳየው እንደውም አንተ ያመጣኸው ለእኔ ትልቅ ማስረጃ አንተ ያመጣህልኝ ማለት ነው። ለእኔ ትልቅ ማስረጃ ነው። ሲቀጥል ወገናችን ምንድን ነው ያልከው አንተ? ተራራ ትርጉም አልተገለጸም አልከኝ። በኋላ ደግሞ ዙሪያ ማለት ነው። በጣም ግራ የገባው ነገር ነው። Anyway brother ምንም ልታስረዳ አልቻልክም። እና ጥያቄያችን ምንድን ነው? በኢየሱስ ያመነ ካለ ቆይ አንዴ ታወራለህ።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ታወራለህ፣ ታወራለህ። ቆይ ልጨርስና ታወራለህ። እሺ አንዴ ልጨርስና ታወራለህ። Okay። ስለዚህ brother እስካሁን የለፋኸው ልፋት ከንቱ ቀረኛ ማደከምከን እንጂ የተለየ ነገር አላመጣህም። ግን ሚኪዬ ከይቅርታ ጋር ትንሽ ታስቃለህ፣ ደስ ትላለህ፣ ደስ ትላለህ፣ ታስቃለህ። ለምን ከተባለ እስካሁን አንብበህ ይሄን በሙሉ አንብበህ በኋላ መጨረሻ ላይ ተራውን አላውቀውም ማለት ይሄ በጣም የሆነ የሚያስቅ ነገር ነው። ለማንኛውም እናመሰግናለን። እስካሁን ምንም ነገር አላሳየህንም።
ኢየሱስ ምንድን ነው ያለው? በእኔ የሚያምን ካለ ተራራ ያንቀሳቅሳል ብሎ አንተ ደግሞ እሱ በተግባር ታሳየን አልቻልክም። ጨርሰናል። ሀሳብን
እሺ፣ ከመጨረስ በፊት ግን አንድ ጥያቄ ልጠይቅህ። አንተ አልክ ነው በጠቅላላ ያልከው አንተ አልክ ነው የምልህ። ለምንድን በዳንኤል ትርጓሜ መሰረት ተራራው መንግስት እንደሆነ በግልጽ ተናግሯል አልተናገረም? ፊት ለፊት እንግዲህ እያነበብኩ ነው።
አንተ ራሱ እኮ አምነሃል። አንተ ራሱ እኮ አምነሃል።
መንግስት ነው እያለ እኮ ነው እዚህ ጋር ተራራው መንግስት እንደሆነ እኮ በግልጽ አማርኛ እኮ እዚህ ጋር እኮ ጽፎልሃል እኮ። ለምንድን ነው
መንግስት ከሆነ ቆይ አንዴ፣ ከተራራው መንግስት ከሆነ ከተራራው ብር ወጣ አለ። ብሩ ምንድን ነው? ከተራራው ብር ወጣ አለ። እንዲሁም ደግሞ ከተራራው
የሚገዛው መንግስት ምን አይነት እንደሆነ ነው የሚያሳየው። አዎ።
ቆይ ቆይ።
ሸክላው
አንዴ አንዴ አንዴ፣ ትልቅ ተራራ አለ። ትልቅ ተራራ አለ። ከተራራ ምን ወጣ? ድንጋይ ወጣ አይደለ?
አንድ ድንጋይ ተፈንጥራ ወጣች። አዎ።
እሺ፣ ነሐስም አለ ብርም አለ። ነሐስም አለ አይደለ? ነሐስም ብርም አለ አይደለ?
እነሱ የሚቀጠቀጡ ናቸው። ነሐሱን ተወው። ዋናው የትርጉሙ ፍቺ ይቺ ትንሿ ድንጋይ ናት።
Brother፣ ብር የተባለው ናቡከደነፆር ነው። ናቡከደነፆር አምላክ ንጉስ ነው አይደለ?
ንጉስ ነው፣ መንግስት ነው።
ይሄን ያልከው ስለዚህ ቆይ አንዴ አንዴ አዳምጠኝ። ተራራ አለ። ከተራራው ብር ወጣ። ብሩ ምንድነው? ብሩ መንግስት ነው አይደለ?
ነገስታትን ነው የሚያሳየው አልኩ። ትክክል።
መንግስት። እሺ፣ እዚህ ጋር መንግስት ሶስት መንግስቶች አሉ። ስለዚህ ከመንግስት መንግስት ወጣ፣ ከመንግስት መንግስት ወጣ።
መንግስትን የሚመራው ምንድን ነው? ንጉስ አይደለ እንዴ? ነገስታት አይደለ እንዴ? መንግስትን የሚመራው?
አዳም፣ መንግስት የወጣው መንግስት የወጣው ነገስታትና መንግስት ይለያያል። Brother፣ ነገስታትና መንግስት ይለያያል። የወጣው መንግስት ነው የወጣው። ስለዚህ
መንግስትን የሚገዛው ማን ነው? ንጉስ አይደለ?
ንጉስ አለ የመጣው መንግስት ነው የወጣው። መንግስት ወጣ ነው የሚለው brother። መንግስት አታውቅም።
መንግስትን የሚገዛው ምንድን ነው? መንግስትን የሚገዛው ምንድን ነው? ንጉስ ነው አይደለም?
አዳምጠኝ አንዴ brother፣ አዳምጠኝ። ቁጥር 35 ላይ መንግስትና ነገስት ደግሞ ይለያያሉ። Brother፣ ይለያያሉ፣ የተለያዩ ነገሮች። ስለዚህ መንግስት ላይ ከመንግስት መንግስት ወጣ፣ ከመንግስት አራት መንግስት ወጣ። ምን ማለት ነው? ከአንድ መንግስት አራት መንግስት ወጣ ምን ማለት ነው ወገናችን? አያስኬድም። ሲቀጥል ደግሞ ወገናችን፣ ሲቀጥል ደግሞ ማስረጃ
ያው አንተ እንግዲህ ያው እሺ እሺ፣ እንግዲህ ያው ማስረጃው እንግዲህ መቀበል አለመቀበል ያው የአንተ እንትን ነው ግን አዎ okay።
እሺ፣ አውራ አውራ።
ስለዚህ ዋና የሚያሳየው መንግስቱ ተራራው መንግስት እንደሚያሳየው እቺ የተፈነቀለችው ድንጋይ ከተራራው የወጣችው ትልቅ ተራራ ሆነች። እኔ እኮ ለምን እቺ እንደምዘላት እኮ ነው ግራ የሚገባኝ። እቺ የወጣችው ድንጋይ ምን ሆነች? ትልቅ ተራራ ሆነች። ዘመኑም ሁሉ ደግሞ እንደዛ ሆና ጸንታ ቀረች ይላል። ስለዚህ ይሄ የሚያሳየው ኢየሱስ ክርስቶስ ቆይ አስጨርሰኝ። ይሄ የሚያሳየው ኢየሱስ ክርስቶስ የሚገዛው መንግስት ዘላለማዊ እንደሆነ፣ የእሱ ተራራው የተባለው ትንሽዬዋ ድንጋይ ተራራዋ ትልቅ ሆነች፣ ከሁሉም ታላቅ ሆና ታየች የተባለችው መንግስት የክርስቶስ መንግስት እንደሆነ ግልጽና ግልጽ አማርኛ ነው። ከተቀበልክ ትቀበለዋለህ፣ ካልተቀበልክ አትቀበለውም። Thank you።
እሺ ወገናችን፣ አሁን surprise አሳይካለሁኝ። Surprise ኡን መሰለክ መንግስት የተባለው ማን እንደሆነ አሳይካለሁኝ። እኔ መንግስት የተባለው አንድ ከተማ እንደሆነች አሳይካለሁኝ። እሺ ከዛ እንዘጋዋለን። መጽሐፍ ልክፈትና ማስረጃ ላውጣልህ። ይሄን ላይ ያደከምኩ actually በኋላ surprise ኡን ይሄ ለከለፈለፍክ በኋላ አሳይ ብዬ ነው። ማስረጃውን ያው ያወጣሁልህ ነው። እሺ አሁን surprise ኡን ጠብቅ፣ surprise ኡን ጠብቅ። መንግስት የተባለው ከተማ እንደሆነች አገር እንደሆነች አወጣልካለሁ። እሱን ጠብቀኝ ወገናችን። ሲቀጥል ደግሞ አሁን አንተ ምንድን ነው ያልከኝ? ተራ መንግስት ነው። ተራራው መንግስት ነው። ከመንግስቱ አራት መንግስት ወጣ ማለት ከመንግስት መንግስት ወጣ አያስኬድም ራሱ። ሲቀጥል ደግሞ ቅድም አንተ ራሱ እኮ ብለኸኛል፣ መንግስቱ ምን ሆነ አልተገለጸም ብለኸኛል። ተራራው ምን ሆነ አልተገለጸም ብለኸኛል ወገናችን። ራስህ እኮ አምነሃል brother። ስለዚህ ምንም ክርክር አያስፈልገውም። የተለየ ነገር አመጣ። እኔ ግን surprise ኡን አሳይካለሁ። Surprise ኡን አሳይቼ ከዛ ትወጣለህ ማለት ነው። ለነበረን ቆይታ እናመሰግናለን ሚኪዬ። እስከዛው ግን ያዲ ገብቷል። ያዲ ሀሳብ ካለ ስጥ። እኔ ማስረጃው ላውጣልህ።
እሺ ኢምራን፣ ሁላችሁም ሰላም ብያለሁ። ሚኪ፣ ሁላችሁም ሰላም ብያለሁ። እንዴት ናቸው? ይህ ክፍል እኮ በጣም አደገኛ ክፍል ነው። እንዴት አድርጌ ልፍታላችሁ መሰላችሁ? ይህ ተራራው የተባለው በመጀመሪያ ደረጃ ስለ ዳዊት ነው፣ ስለ ጽዮን ተራራ ነው ይገናኛል። ግን እነዚህ መንግስቶች የተባሉት በተለይ ናቡከደነጾርን ጨምሮ መንግስቶች የተባሉት አራት መንግስታት ናቸው። ባቢሎን አለ፣ ፋርስና ሜዶን አለ። ከፋርስና ሜዶን ቀጥሎ ግሪክ አለ። ከግሪክ ቀጥሎ ሮም አለ።
እዚህ ጋር አንዴ ያዲ ላስቆምህና፣ ያዲ ላስቆምህና ተራራ የተባለው ምንድን ነው?
ተራራ የተባለው ጽዮን ነው። ጽዮን ነች የዳዊት ከተማ፣ የዳዊት መንግስት።
ሚኪ ሰማ፣ ሚኪ ሰማ፣ ሚኪ ይስማ መጀመሪያ ሚኪ።
ሰምቻለሁ። ያዲ የጽዮን ተራራውን ምን እንደሆነ በደንብ አድርገህ አስረዳው። ቀጥል።
በቃ እሱን ቀጥላለን።
እሱም ያውቃል።
በቃ ስለዚህ ሚኪዬ እስካሁን ያወራው በሙሉ ውሸት እንደሆነ አሳምነሃል አይደል? ሚኪ ዘጋን። በቃ ያዲ ገላገለ።
ጽዮን ነች። ትልቁ ተራራ ጽዮን ነው። ምክንያቱም ያ የወደቀችው ትንሿ ድንጋይ አራቱን ምስሉን የመታችው በጣም ከበድ ያለ ነው እና ምንድን ነው ይህ ሲፈታ በክርስትና ከተፈታ ትንሿ ድንጋይ ትልቅ መንግስት የሆነ የእግዚአብሔር መንግስት ነው። እዛ ጋር ጽፎልሃል እኮ እዛ ጋር በእነዚያ ነገስታት ዘመን የሰማይ አምላክ ለዚያ መንግስት ያስነሳል የማይሰጥ መንግስት ይሆናል አለ። ያ መንግስት የእግዚአብሔር መንግስት፣ ኢየሱስ ክርስቶስ ሲናገር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ይናገር ነበረ። የሮም መንግስት በነበረበት ጊዜ ማለት ነው። ቆይ አንዴ።
አዎ፣ ስለዚህ ኢምራን ያው አንድ ነገር ነው የምናወራው።
ኧረ ተረጋጋ፣ ቆይ ቆይ ተረጋጋ። አሁን እንትን ማድረግ አለ ልፈትነው እኔ እና ምንድን ነው ከዛ ያው ከሮም መንግስት በኋላ የመጣው ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች እና ንስሐ ግቡ እያለ የዓለት ድንጋይ እንደዛ ሆነ። ነገር ግን እዚህ ጋር አሁን ለምሳሌ በክርስትና ላይ እንደዛ ነው። በእስልምና ላይ ሲፈታ ግን ከ80 AD በኋላ ኢየሩሳሌም ከተያዘች በኋላ still ሮም ነበር ብለው ያምናሉ እስልምና ላይ ማለት ነው። ከዛ በኋላ ግን የመጣው ትልቁ መንግስት የተባለው፣ ድንጋይ የተባለው መንግስት የተባለው የኢስላም nation ነው። እና ወደ ነቢዩ መሐመድም ይወስዳል ብሎ ስለሚሆን ይቺ ቦታ በደንበኛው መጠናት አለባት። አይደል ይምራን?
Yeah፣ እኔም ያልኩት የነበረው እሱን ነው። እንዳውም ጽዮን እያለ የሚገልጽበትን ቦታ እንዳውም ላወጣለት ፈልጌ ነበር። አሁን actually ትቼዋለሁ። ለምን እሱም አምኗል። ያዲ ገላገልከን። ያው እንግዲህ ከክርስቲያን ስትሰማው ይሻላል ብዬ ነው። ከፈለግ በመጽሐፍም ደረጃ እናወጣልካለን። አዲሱ በደግማ ትርጉም ላይ አስቀምጠው actually check አድርጌዋለሁኝ። ወገናችን ሚኪ ራሱ አምነሃል አለ መጨረሻ ላይ። አዎ፣ አይ ትክክል ነው። ራሱ አንተ ራሱ ሚኪ አምነሃል። Anyway እስካሁን ተራ የተባለው መንግስት
ዳዲ እኮ መንግስት ነው እያለ እኮ ነው ኢምራንዬ፣ መንግስት ነው እያለክ እኮ ነው።
ጽዮን
የክርስቶስ መንግስት ነው እኮ ጽዮኑ የእግዚአብሔር መንግስት ነው አለክ እኮ።
አዳምጠኝ። አይደለም፣ አንድ ላስረዳ።
ግልጽ አማርኛ እኮ ነው የተናገረው።
ጽዮን ምንድን ናት? ጽዮን ምንድን ናት?
ኢየሱስ ክርስቶስ ከማን ዘር ነው የመጣው? አንተ በስጋ ከማን ዘር ነው የመጣው? ሚኪ፣ ኢየሱስ ክርስቶስ?
ከዳዊት ዘር ነው የመጣው። ግን አሁን መንግስት ነው አላልክም አንተ ራስህ?
የዳዊት ዘር ቆይ አንዴ፣ ከዳዊት ዘር ከሆነ ዳዊት ከተማው የት ነበረ? የመንግስቱ ከተማ የት ነበረ? የዳዊት?
ኢየሩሳሌም ነው።
እ?
እንዴ የኢየሩሳሌም ነው።
የዳዊት ከተማ የምን ተራራ ነው የሚባለው?
የጽዮን ተራራ ነው የሚባለው።
አመሰግናለሁ። ስለዚህ የጽዮን ተራራ ትልቁ ተራራ የጽዮን ተራራ የዳዊት ተራራ ነው አይደለ? የዳዊት መንግስት ያለበት። ከዛ ከዳዊት የመጣው ማን ነው?
ትክክል።
ከዳዊት የመጣው መንግስት ማን ነው?
ክርስቶስ ነው።
ኢምራን ተቀበለ።
በቃ ያዲ
ስለዚህ ስለ መንግስት ነው የሚያወራው። አሁንም ደጋገሙ እኮ።
ሚኪ፣ ቆይ፣ እኔ እኮ ግራ የሚገባኝ ነገር ያዲ በአንዴ በአንዴ የሚዘጋቸው እንግዲህ ተመችቶኛል እና ዘጋ ነው በቃ እዚህ ጋር ዘጋ ነው። የጽዮን ሀገር አለ። ከጽዮን በጣም ብዙ ነገስታት ወጥተዋል። ምሳሌ ከተማ አለ፣ ምሳሌ ኢትዮጵያ አለ። ከኢትዮጵያ ብዙ ነገስታት ቢወጡ ነገስታቱ ከየት ወጡ? ከኢትዮጵያ ወጡ። አለቀ። ተራራ አለ። ከተራራ ወጣ መንግስታት ወጡ። ማን ወጣ? ናቡከደነፆር ወጣ። የተለያዩ ነገስታት ዳዊትም ወጣ። ዳዊትም እንግዲህ ከተማው እናውቃለን። እንዳውም መዝሙር ላይ ዘምሮ የጻፈው መዝሙር አለ ስለ ወደፊት ስለ እንትና ምርኮ ስለ ባቢሎን ምርኮ ጽፏል ራሱ በትንቢት ደረጃ ያስቀመጠዋል ሚኪዬ። ስለዚህ እናመሰግናለን። በቃ አንተ ራሱ አመንክ አየህ አይደለ? ተራራ የተባለው ከተማ ጽዮን ነው።
ታዲያ አንድ ጥያቄ ልጠይቀው። ቀላል አዎ፣ አጭር ጥያቄ ልጠይቀው። አንድ ኢምራንዬ፣ ይቅርታ በጣም የአዲ unmute አድርገው።
ጠይቅ ጠይቅ።
እሺ አሁን ዳንኤል ያየው የተራራው መንግስትን ነው የሚያሳየው አይደለም?
ተራራው የጽዮን ተራራ ነች። የዳዊት መንግስት ነው represent የምታደርገው።
ይኸውልህ የጽዮን ተራራ አይደለም። ቀጥተኛ መልስ ጠይቀህ ይኸውልህ የጽዮን ተራራው መንግስትን ነው የሚያሳየው አይደለም?
እኮ የዳዊት መንግስት ነው የሚያሳየው የጽዮን ተራራ።
Thank you። ስለዚህ ተራራው መንግስትን ነው የሚያሳየው አይደለም? የጽዮን ተራራ መንግስት ነው አለ የሚያሳየው፣ የእግዚአብሔር መንግስት ነው የሚያሳየው።
የጽዮን ተራራ የዳዊት መንግስት ለዳዊት የተሰጠው ጽዮን አይደለች እንዴ? የጽዮን ተራራ ነው። ከዛ ከጽዮን ተራራ ከጽዮን አይደለ እንዴ የመጣው ክርስቶስ?
ገባኝ ያድዬ ከጽዮን ገባኝ። አሁን ኢምራን ያለው ምንድን ነው? ተራራው ፍቺው መንግስትን አይደለም የሚያሳየው ነው የሚለው። እኔ ደግሞ ምለው ደግሞ ምንድን ነው? ተራራው የሚያሳየው የክርስቶስን መንግስት ነው የሚያሳየው ነው እኮ የምለው።
ኢምራን አልሰማሁም። ኢምራን ስማው በደንብ።
Okay ይኸውልህ ኢምራን ያለው ምንድን ነው? ተራራው መንግስትን አይደለም የሚፈታው አለኝ። እኔ ደግሞ ተራራው መንግስትን ነው የሚፈታው። ለምንድን የመጨረሻዎቹ እቺ ትንሿ ድንጋይ ታላቅ ተራራ ሆነች የተባለችው የክርስቶስን መንግስት ነው የሚያሳየው አልኩት። አይደለም ነው የሚለኝ። ስለዚህ
ሚኪ ሚኪ ሚኪ፣ ክርስቶስ ራሱ መንግስት እንደሆነ ታውቅም አታውቅም?
እሱን አይደለም እኔ የጠየቅኩት። ተራራው መንግስት ነው የጽዮን ተራራ መንግስት ነው የሚያሳየው አይደለም?
ክርስቶስ ራሱ መንግስት ነው ወይስ አይደለም?
እሱን አይደለም የጠየቅኩት፣ መንግስት ነው እሱ። እኔ አሁን ጥያቄ ምንድነው? ተራራው መንግስት ነው የሚያሳየው አይደለም?
ኧረ ጌታ ሆይ፣ ተራራው actual ተራራ ነው እያሳየህ ያለው። ምንድነው የምታወራው?
እኮ ፍቹ መንግስት ነው አልከኝ እኮ አንተ ራስህ የክርስቶስ የጽዮን ተራራ መንግስት ነው አልከኝ። ስለዚህ መንግስት ነው፣ አለቀ።
እሺ ቆይ ኢምራን አንዴ ቃል ቆይ ቆይ ተራራ ኧረ ቆይ ተራራ ቆይ አንዴ ጋሽ ተራራ አንዴ ቆይ።
ስለዚህ ኢምራን ተራራው ፍቹ መንግስት
መዝሙረ ዳዊት ምዕራፍ 40።
እንዲያዲ ሀሳቡን ግለጽና አሁን ለምሳሌ
Okay እሺ እሺ መዝሙረ ዳዊት ምዕራፍ 48 ላይ እንደዚህ ይላል። መዝሙረ ዳዊት ምዕራፍ 48 በሁለተኛ ሰንበት የቆሬ ልጆች የምስጋና መዝሙር ይልና እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰ ተራራ ምስጋናው ብዙ ነው ይላል። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል። የትልቁ ንጉሥ ከተማ የት ነው ሚኪ?
በጽዮን ተራራ።
ስለዚህ ጽዮን ተራራ ሲነሳ ማነው አብሮት የሚነሳው?
የክርስቶስ የእግዚአብሔር መንግስት።
ኧረ ጌታ ሆይ፣ ንጉስ አይደል አብሮት የሚነሳው? ዳዊት አይደለ? የዳዊት
Yes፣ የዳዊትን ዙፋን ላይ ነው የሚቀመጠው። ትክክል። አዎ።
እሱን ነው እየተናገርን ያለ ነው። እኔና ኢምራን እኮ አንድ ነው እያወራን አይመስለኝም።
እኔም እኮ እሱን እኮ ነው ያልኩት እኮ ለኢምራን። እኔም እኮ እሱን ነው እኮ ያልኩት ነው። አሁን ነው አንተ የገባው አይመስለኝም። አበል እንደዛ ነው ያልኩት።
አሁን ያዲ ጋር ተስማማ።
በቃ አለቀ።
ቆይ አንዴ፣ አሁን ያዲ ጋር ተስማማ። ያዲ actually አሁን የገለጸበት መንገድ ያስኬደኛል። እኔ ከያዲ ጋር 100% እስማማለሁኝ። ለያዲ እያለ ያለው ምንድን ነው? ተራ አለ። ተራራው ጽዮን ተራራ ነው። ከዛ ደግሞ ያ ተራራ ደግሞ ከሱ በጣም ብዙ ነገር ተሰጥቷል ነው። እዚህ ጋር እንስማማለን። ግን ሙግታችን ምንድን ነው? አንተ ተራራ የተባለው ራሱ መንግስት ነው። ያ ተራራው ራሱ መንግስት ነው የሚል ሙግት ነው ያነሳው ቅድም ጀምሮ። ጥያቄያችንም እሱ ነበረ። ምን ጥያቄያችን ከተባለ ከመጽሐፍ ቅዱስ ከራእይ እስከ አንዴ
ጠይቀው እስኪ የማቴዎስን ወንጌል ይፍታል። ጠይቀው ያዲ።
ቆይ አንዴ አዳምጠኝ። ከራእይ እስከ ዘፍጥረት ተራራ የሚለው ቃል literally የተፈለገበት መንግስት ነው የሚል ማስረጃ አምጣ ነው። መንግስት አንተ ካልከው ተራራው ራሱ ተራራው መንግስት ነው። ያዲ ደግሞ እንደዛ አላለም። ያዲ ያለው ምንድን ነው? ጽዮን አለ። ጽዮን ደግሞ የዳዊት ከተማ ናት። በዛ ከተማ ደግሞ በጣም ብዙ ነገስታት ይነሳሉ ነው ዳዊት እንትን ያዲ ያስረዳው። ስለዚህ ያዲ ጋር እንስማማለን፣ ችግር የለብኝም ያዲ ጋር እኔ። ግን አንተ ሚኪ ለአንተ ማስረጃ ያስፈልጋል። እሱ ምንድነው ከተባለ አንተ ምንድነው ያልከው? ተራራው ራሱ መንግስት ነው። ስለዚህ ለእሱ ማስረጃ አምጣ። ከሌለህ ደግሞ እንለያይ።
እሺ ኢምራንዬ፣ ራሱን የጠየቀኝ ጥያቄ ከያዲን ጠይቆና እስቲ ቀጥሉ እስቲ ከእሱ ጋር ምን እንዴት እንደሚፈታው እስቲ እንየው እስቲ።
እንደዛ እኮ ያዲ።
Thank you.
ኢምራን፣ ተራራው መንግስት አይባልም። እንትን የሚያደርግ ተራራው ግን ከተማ ነው። የጽዮን ተራራ ነው የሚባለው። ጽዮን ሲነሳ ዳዊትን ነው refer የሚያደርገው። ልክ ያቺ ድንጋይ ስትነሳ ክርስቶስን refer እንደምታደርግ ሁላ ጽዮን ሲነሳ ዳዊትን ነው refer የሚያደርገው። ዳዊት ንጉስ ነው። ከዳዊት ነው የሚመጣው ክርስቶስ።
እናመሰግናለን። ምሳሌ
እንትን ምስሉን አይተህ ከሆነ ደግሞ ምስሉ ለአራት ይከፈላል። ምስሉ ደግሞ ስታይ ደግሞ ነገስታቶች ናቸው። እነዚህ አናቱ ናቡከደነጾር ነው አለው። ምንድን ነው? ባቢሎንን የሚያመላክት ነው። ደረቶቹ ሁለት ሁለት አይደለ? ሁለት ነው የሚያሳየው ደረቱ ፋርስና ሜዶንን ነው። ከዛ በኋላ ሮም መጣ አሌክሳንደር። ከዛ በኋላ እግሮቹ no ግሪክ መጣ። ከዛ ሮም ለሁለት ተከፈለች አይደለ? ከዛ በኋላ ከሁለት ከተከፈለች በኋላ መጨረሻ ላይ የቀረው ደግሞ ለአራት ተከፈለ፣ ለብዙ መንግስታት ሆነ ማለት ነው። ከዛ በኋላ ማን የመጣው? የ Ottoman dynasty አይደል የመጣው በመጨረሻ ኢምራን? በ Ottoman dynasty፣ የ Ottoman dynasty ነው አይደል የመጣው ከሮም በኋላ?
ከሮም በኋላ ኡመውያ ነው እንጂ። ኡመውያ መጀመሪያ ኸሊፈቱ ራሺድ ነው። ከዛ በኋላ ኡመውያ፣ አባስያ፣ ከዛ በኋላ እያለ ይቀጥላል። እነ ቱርኮች ተነሱ። መጨረሻ ላይ ኦቶማን የመጨረሻው።
ኦቶማን አለ የመጨረሻው። ኦቶማን ደግሞ የሚታወቀው represent የሚደረገው በእስልምና ነው አይደል?
ትክክል።
ካልተሳሳትኩ። ስለዚህ ይህ ክፍል ዋይዶ ግራ ጋብቶኝ ነው የዛ ላይ ሰራ
ኢምራን ጠይቀው፣ የማቴዎስን ወንጌል ፍታው በለው።
መገናኘት ከነቢዩ መሐመድ ጋር ሰላም በሳቸው ላይ እና ከእሳቸው ጋር ይገናኛል ብሎ ይህንን እንዴት የፈታበትን መንገድ አይቼ በጣም የሚገርመኝ እና ይህ ክፍል ዳንኤል ምዕራፍ 2 ክርስትናም እስልምናም መጽሐፍ ቅዱስን ተጠቅሞ ለመፍታት ይጠቀሙበታል እና እቺን መማር ይጠይቃል። ኢምራን ጥያቄ ካለ ጠይቀኝና እንውረድ።
አዎ ያድዬ፣ ወደ ዳንኤል የመጣበት ምክንያት ለምንድን ነው? ማቴዎስ ወንጌል ላይ okay፣ እሱን ጠይቅልኝ ኢምራንዬ።
ተረኛ ነኝ ተረኛ ነኝ ላውራና ታወራለህ። ያዲ ያነሳው point by the way በጣም ገራሚ point ነው። የሚኪ ዘጋ ነው የሚኪ ተዘግቶ ከዚህ በኋላ ስለ ሚኪ አናወራም። ሚኪ ሰምተኸዋል። ያዲ የገለጸልህን ተራራ የተባለ መንግስት አይደለም። ዘጋም በቃ ሰምተኸዋል።
መሰለው የዳንኤልን ያወራን መሰለው ኢምራንዬ፣ የእኔ ማቴዎስ ወንጌል ጠይቆ ነው ያልኩት።
እጠይቀዋለሁ። እሱ ሌላ ሙግት ነው ወገናችን። እሺ አሁን mute አድርገው፣ አሁን ደግሞ አቀይረው። ስለዚህ ወገናችን ከዚህ በኋላ አንተ ጋር በዚህ ርዕስ አናወራም። ለምን አንተ ማምናሃል፣ ያዴም ደግሞ መልሶልሃል። ተራራ የተባለው መንግስት አይደለም። ግን ያዴ የገለጸበት ምንድን ነው? ተራራ አለ። ያ ተራራ ደግሞ represent የሚያደርገው ዳዊትን ነው። በቃ እንስማማለን። በዚህ ምንም ክርክር የለውም። ይሄን ዘጋን። አሁን ግን ያዴ ያነሳው ወሳኝ point አለ። እርሱ ምንድን ነው ከተባለ መንግስቱ ማን የሚለው ነገር እሱ በጣም መታየት ያለበት ነገር እስኪ በደንብ አጠናበታለሁኝ እኔም። ለምን ሲባል አይተህ ከሆነ ያዲ የፋሪስ empire ን ብትል የ Roman Empire ብትል የወደቀው ሁለቱም በሙስሊሞች ነው። ሁለቱም በሙስሊሞች ነው። የ Ottoman Empire ብትል እንዲሁም ደግሞ የእንትኖች የፋሪሶች ብትል ሁለቱም የወደቀው በሙስሊሞች ነው። የሙስሊሞች ሀገር ነው የሆነው። በኋላ አይተህ ከሆነ ነቢያችን ምንድን ነው ከተባለ لتنفقن كنوزهما في سبيل الله አለ። የእነሱ ይሄ የመንግስታቸው ሀብት ራሱ የሙስሊሞች ነው የሚሆነው አለ። በሙስሊሞች ላይ ኢንፋቅ የሙስሊሞች ሀብት ይሆናል ብለዋል ነቢያችን። እና ነቢያችን እንዳሉት Ottoman Empire ዋና ከተማ ኮንስታንቲኖፕል በሙሐመድ አልፋቲህ በ1600 ዓመተ ምህረት ዓመተ ልደት በቁጥጥር ስር፣ ዓመተ ምህረት የመሰለኝ፣ በቁጥጥር ስር የሙስሊሞች አገር አሁን ኢስታንቡል ትባላለች አይደለ? እንዲሁም ደግሞ እነ ፋሪሶች ደግሞ እነዚህ ኢራቅ አካባቢ ያሉት ደግሞ በዑመር ብን ኸጣብ ረዲየላሁ አንሁ ጊዜ የሙስሊሞች ሀገር ሆኗል። የሙስሊሞች ሁለቱም አየህ የሙስሊሞች በቃ ሁለቱም በጦርነት ተሸንፈው እንዲሁም ደግሞ በቃ መንግስት ራሱ ተመቷል፣ ራሱ መንግስቱ ወድቋል ራሱ ማለት ነውና ይሄ ራሱ በጣም መታየት ያለበት ነገር ለምን ሲባል ከዛ በኋላ ከሮም Empire በኋላ የተነሳው ታላቅ መንግስት የኢስላም መንግስት ነው። የ Ottoman Empire አለ፣ ኺላፈቱል አባስያ አለ። By the way ከዓለማችን ትልቁ ኺላፋ ነው ኡመውያ ነው። በዓለማችን እንደሱ የሚያክል የለም። በግዛት እንደሱ ኡመውያ የሙስሊሞች አገዛዝ ነው። ከኺላፈቱ ራሺዳ በኋላ የመጣ አገዛዝ ነው። የአገዛዝ በቃ የሙስሊሞች አገዛዝ ነው። በዓለማችን እንደሱ ትልቅ empire የለም። ሙሉ አፍሪካ ከላይ ያለውን አፍሪካ ሙሉ እንዲሁም ደግሞ ኢራቅን እነዚህ የቱርክ ሀገሮችን በሙሉ አንድ ያደረገ አገዛዝ ነው። የምን አገዛዝ የኦቶማን የኡመውያ አገዛዝ ማለት ነውና ይሄ ራሱ አንድ መታየት ያለበት ነገር ለምን በዓለማችን ትልቁ empire የሆነው ትልቁ ከሁሉም ትልቁ የሆነው የኡመውያ ስለሆነ ማለት ነው። እና እዚህ ጋር አቆማለሁኝ። ለዛሬ እዚህ ጋር ይበቃ። I think ከዚህ በኋላ ከቆየን ድርቀት ስለሚሆን ማለት ነው። የአዲ ሀሳብ ካለ ቀጥል።